መታሰቢያ ነው። ሀሁ በ6 ወር፣ ቴዎድሮስ፣ ኤዲፐስ፣ ሊስትሮ ኦፔራ፣ ኦቴሎ፣ አፋጀሽኝ እነዚህ የጸጋዬ ገብረ መድኅን፣ መንግስቱ ለማ፣ የኃይሉ አራያ፣ የዮፍታሔ ንጉሴ ስራዎች ናቸው። እነዚህም በመድረክ አዘጋጅቶ ያቀረበልን አባተ መኩሪያ በሙያው ጉዞ ውስጥ ዙሪያ ቀለበቱን ገጥሞ ከዚህ ዓለም በሞት የተለየን በቅርቡ ነው። በብዙዎች እንደሚጠራው ጋሽ አባተ መኩሪያ ሀ ብሎ ቲያትር የጀመረው ቲያትር ወኪነ ጥበባት በተሰኘው የዩኒቨርሲቲው የጥበብ ማዕከል ሲሆን የሕይወቱን የመጨረሻ ክፍል ያሳለፈውም ከወጣት የቲያትር ተማሪዎች ጋር በዚሁ ዩኒቨርሲቲ ነው። ለዚህ ነው የሙያ ዙሪያ ቀለበቱን ገጥሞ ማለታችን። የአስተማሪነት ሕይወቱ በወጣቶች አክብሮትና ፍቅር የታጀበ መሆኑ እንደ አባተ ያሉ ጥቂት ሰዎች ብቻ የሚያገኙት እድል ነው። አስቀድመን የምናሰማችሁ የቲያትር ተማሪ ቤቱ ባዘጋጀው ዝግጅት ላይ ጋሽ አባተ ካደረገው ንግግር ላይ ቀንጭበን ነው። ብዙ ሰዎች አባተ ወደ ቲያትር ዓለም የገባው የባህል ማዕከልን መድረክ በመጥረግ ነው ብለው ዝቅ ባለ ስሜት ሲናገሩ ሰምተናል። አባተ ይህን ያየበትን መንገድ ከአንደበቱ ስሙ።
እኔ የተማርኩት ነገር ካለ መዋረድን፣ ውርደትን መቀበል መቻል እና ፊሊፕ ካፕላን ነው፣ ዶክተር ፊሊፕ ካፕላን። በእውነት እኔ ጥሩ ተማሪ ሆናለሁ ብዬ ብዙ እንትን ነበረኝ። መጥረጊያና ቀለም ምናምን አመጣና ጥረግ ቤቱን አለኝ። እንግዲህ እግዚአብሔር ያሳያችሁ። ይሄ ሰውዬ ምንድን ነው? Stupid, I said, clean the floor። ያውም stupid አለኝ በህሊና። በቃ ልመታውም በጣም ደግሞ energy ም ነበረኝ የዛን ጊዜ። ብቻ ዋጥ አረኳት። እምቢ እንዳልል እንዳልተው ብዙ ዘልቅ ያለው ብዙ ተስፋ ያለው እንትን ሰጥቶኝ ያቺ የመጀመሪያ ዕለት ያቺ humiliation የምትባለዋ በጣም important ነገር ነች። እስከ ዘለቄታው መባረር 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 ከሆነ ነገሩ ሁልጊዜ መባረርን የምቋቋመው humiliation ውርደት የሚባለው ነገር እንደገና ኃይል እየሆነ እንደገና የሰብአዊነቴን የስብዕና ሕይወቴን የሙያነቴን ራዕይ እያሳደገ እየጠነከረ ይዞኝ የመጣ ይዘት ነው። ይቅርታ አድርጉልኝ እና መዋረድ የሚባለውን ነገር መቀበል መቻል። ብዙ በትምክህት ያበጡ ብዙ ባለቡጤዎች አሳልፍ ያለው በእውነት አንዴ በዚህ ሲይዙብኝ ሽጉጥ፣ አንዴ ምን ምኑ ቅጡ የጭፍራ የሚለኝ አለቃዬ ደሞዜን ይቆርጣል። Royalty የሚሰጠኝ በጽሁፍ እኮ የተሰጠኝ ነው። እንደገና ምንም የማያደርጉ ነገር አለ። ብዙ አይነት ባለስልጣኖች አሉ። ሰው ነው የሚያለማንም ሰው ነው የሚያጠፋን። ደግሞ የሰው ፍቅር ያለው ሰው ሁልጊዜም ጠላት አለው። ጠላቱ ማን ነው? ነቄ በቄው የስልጣን ባለቤቱ። ይሄ እያለ ነው። ግን ብዙ ነገር ይታለፋል፣ ያልፋል። ቀላል ነገር አይደለም። ዛሬ እኔ እንዳውም እንደዚህ እወደሳለሁ ብዬ እግዚአብሔር ምስክሬ ነው፣ በዓይኔም በውኔም አልነበረም። ግን ይሄ ዘመን ብዙ የተረገጡ የተኮረኮምኩበት ዘመን ነው። እንደገና ደግሞ የምወደስበትም ዘመን። እንግዲህ ምን ታረጉት? እንዴት ልየው? እና ከሁለቱም ያለነው ህይወት ይሄ ነው። በቀላሉ ቋንቋ ህይወት ማለት ይሄ ነው። ሁልጊዜ እንደፈነደቅን አንኖርም። ትንሽም ግጭት ያስፈልጋል። ግጭት ከሌለ ደግሞ ህይወትም አይፈጠርም፣ ሌላም ሀሳብ አይፈጠርም። ሁለት ነገር ሲጋጭ እኮ ሁልጊዜ ሶስተኛ ነገር ይፈጠራል። እሱ ነው እንግዲህ የሚያኖር። እና እኔ በእውነት ያሁኑ ከሁሉም በላይ ደግሞ ከሁሉም በላይ በእርግጥ audience ማጣቴ በጣም ያሳዝነኛል፣ እጅግ በጣም ያሳዝነኝ። ለእኔ መድረክ ብርቅ ይሁን አዳራሽ ሞከርኩ እኮ ሁሉን ነገር አዳራሽ ለመስራት ምን ምን ያልተደረገ ነገር የለም። አብረውኝ የሚሄዱትም ያውቃሉ። ከተዋናዮች ጋር ነው ሁሉን ነገር የማደርገው እና የሚገርም ነው። እንዴት ያለች ሸር ነች። አንድ ገበሬ አሁን እጅ ዶማውን ሲቆርጥ ወይንም እንደዚህ ሰዓሊው እጁ ቢቆረጥ ይሰራበት፣ ግን ለእኛ መድረኬ ነው የኔ ገበያ ወይንም ውድ የሚሆነው ህይወቴ መድረክ ሳገኝ ያቺ ተከለከለች። እሺ ኢንሻላ ግን ሜዳ ላይ ወጣሁ። የሚገርማችሁ ነገር ሌላ መድረክ አገኘው፣ እግዚአብሔር ሰጠኝ፣ ማንም የማይከለክለኝ። ገጠር እየሄድኩ እስከ 3000 ተመልካች አፈራ ነው። እግዚአብሔር ያሳያችሁ። ገጠሬ ውስጥ ቲያትር ይወዳል የኛ ሰው። አሁን ዛሬ እቺ ትላንትና የነበረውን ግፊያ አይቼ ምንም አልገረመኝም። ምክንያቱም 2000 3000 ሰው መልስ ነበር ድሮ። ከ3 ሰዓት ጀምሮ ከ4 ሰዓት ጀምረው ነው የሚቆዩት። የእኛ አምላክ የቲያትር አምላክ አለው። ደግሞ የሞቱትም በሙሉ በእውነት ነው የምላቸው ተቃጥለው ነው ያለፉት። አሁን እነ ገብሬን፣ እነ ጸጋዬን፣ እነ ጋሽ መንግስቱን እንዲህ እንደው በቀላሉ ያፌዙትንም ነገር አሉ ብለን ነው አሁን ምን አይምሰላቸው። እነኚህ ሰዎች ተቃጥለው ነው የሞቱት። እኔም ስለቀመስኩት አሁንም እኮ ስናገር እየተቃጠልኩ ነው የምናገረው። ጎበዝ፣ እውነቴን ነው የምላቸው። ቀላል አይደለም። መስዋዕትነት ቀላል አይደለም። ይህን መስዋዕትነት ደግሞ የበለጠ የሚፈጥረው humiliation የምንለው ውርደት። ውርደት እኮ ነፍስ ነው በእውነት። ከውርደት ውርደት፣ ከውርደት ውርደት ስታገኝማ የበለጠ እየበለጸክ እኮ ነው የምትሄደው። ቀላል ነገር አለ። ግን እኛ ውርደትን ፈሪ፣ ይሄ ይደርስ ለምን እንፈራለን? ማን እንዳልሞተ በቀን ስድስት ሬሳ እያየን አልነበረም እንዴ? የወጣቱን እንትን ምን ሄደው ከቤቴ እስከ ቢሮ እስከሄድ ስድስት ሬሳ በቀን አያለሁ ጠዋት ጠዋት። እነኚህ ሰዎች ናቸው እኮ የሞቱት። እንደናንተ ያሉ ወጣቶች dynamite የሆኑ ስንት ነገር ሊፈጥሩ የሚችሉ ይህን ሁሉ እኮ አይተናል ጎበዝ። በዚህ ውስጥ እስቲ እንደው ሽጉጥ አመጣና ና ቲያትር ስራ አለ፣ የፕሮፓጋንዳ ቲያትር። በዚች ሴኮንድ በዚች ደቂቃ ስንት ነገር እንደሚሰራ እንደው ጉደኛ ነው። በማግስቱ እህል ሲሸጥ ተያዘና ታሰራሉ። ገባችሁ? እኔ ከማዘጋጃ ቤት ያባረረኝ ባለሟል ዘበነኛ አሁንም እንደዚሁ እሱም እንደዛ ሆኗል። እንደዛ እና ህይወት እኮ ironical ነው በጣም። ደግሞ በእውነት እንደ ሰው ፍቅር እንደ ስብዕና ፍቅር ምንም ኃይል የለም። እሱ ነው ዋጋ። ሚሊዮን ብር 90 ብታገኙ ይሰለቻቸዋል እኮ። አሁን በብር የተገኘ ደስታ በማግስቱ ነው የሚሰለቸው። ግን በመንፈስ የተገኘ ደስታ፣ በራእይ የተገኘ ደስታ ዘላለማዊ ነው። እኛን ብቻ ሳይሆን ከትውልድ ትውልድ እየዘለቀ የሚሄድ ስብዕና፣ የራሱ ስብዕና ያለው ተራማጅ ኃይል ነው። እና ስለዚህ በእውነት እኔ የድሮ ወዳጆቼን ሁሉን አስታወሳችሁኝ። ደግሞ አንድ ላይ ነው የምንሰበሰበው፣ ሁላችንም አንለያይም። አሁን ጋሽ መንግስቱ አንድ ኮልት አለው፣ ካቦርታው እንደዚህ አድርጎ እነግርሃለሁ። በላ ጊዜ አብረን እንሄዳለን ወደ ደጃች ውቤ ሰፈር ወይንም ደብረ ዘይት መንገድ አንድ ላይ ሆነን አስታውሳለሁ። በቅርብ ጊዜ ሁሉ እኔን ደግሞ አንቺ ነው የሚሉኝ፣ ታናሻቸው ነው የሁሉ። እና እንገናኛለን፣ እንተሳሰባለን፣ እናያለን። ዓለም አቀፋዊውን እንቅስቃሴ ግልጽ አድርገን እናያለን። በደንብ ነው የምናነበው፣ በደንብ ነው የምናውቀው። ከዛ አንጻር እንነታረካለን እስክንጣላ ድረስ dialogue ነበር በውስጣችን። እና ይሄ dialogue ነው ደግሞ ሁላችንን ያጠነከረን። እውነት እኔ አሁን ወርቃማው generation ትሉኛል። ያ ወርቃማ generation እኮ እሳት ላይ እየተራመደ ነበር የሚሄደው። በየጊዜው ነበር እኮ የምንገፈተረው። በአፄ ኃይለ ሥላሴ ዘመን ሶስት ጊዜ ተባረረ ያለው እግዚአብሔር ያዘ ከስራ ሶስት ጊዜ። እና አንዴ ከቴሌቪዥን አንዴ ከሀገር ፍቅር በቀላ የወርቃማ ዘመን አልነበረም። ወርቃማ ያደረጉት ግለሰቦቹ ያላቸውን profile በውስጣቸው በስራቸው ስለፈነጠቁ ነው። እነኚህ ሰዎች ወርቃማ ናቸው። ወርቃማ እሳት ላይ ፍም ላይ የቆመ ማህበረሰብ ነበር ያ የእኛ ትውልድ ሁሉም። እና ይሄንን እናስተውል ማለት እና
ቻችን የዛሬው ዝግጅት በተለይ የቲያትር አዘጋጅነትን ሚና ጉልህ እንዲሆን ካደረጉት የሀገራችን የቲያትር ባለሙያዎች አንዱ የሆነው የአባተ መኩሪያ መታሰቢያ ነው ብለናችሁ የለ። ቀጥለን የምናሰማችሁ በዚህ የሸገር የቅዳሜ ጨዋታ ከጥቂት ዓመታት በፊት ካቀረብነው ጨዋታ ለዛሬ መጥነን ያዘጋጀነውን ነው። ጋሽ አባተ ባለህበት ቦታ ሁሉ ይመችህ። እናንተም አድማጮቻችን በያላችሁበት ቦታ ምቹ ጊዜ ይሁንላችሁ። ሸገር 102.1 የእናንተ ሬዲዮ።
የዛሬውንም ዝግጅታችንን አባተ እንዳዘጋጀው መዓዛ እንዳቀረበችው ልበለው እንደ ጋሽ አባተ ይባል።
ይመችሽ። ይመችሽ።
በአዲስ አበባ ዩኒቨርሲቲ የሶፎክሊስ ኤዲፐስን ከሰራህ በኋላ ወደ መደበኛ መድረክ ወይንም ይሄ mainstream ነው የሚባለው አዲስ ነገር ይዘህ አልቀረብክም። ለምን? መድረክ አጣህ ነው ወይንስ አዲስ የቲያትር አቅጣጫ ያዝክ? እንዳላረፍክ አውቃለሁ።
ነገሩ እንደዛ አይደለም። እኔ ህይወቴ ቲያትር ነው። ገና ከጥንት ጀምሮ ስፈጠር ጀምሬ ነው መሰለኝ፣ አላቅም። እና ለነገሩ ትንሽ ስለ እኔ ባወራሽ ጥሩ ነው፣ ከስረ መሰረቴን ማለት ነው። እና አዲስ አበባ ዩኒቨርሲቲ ቲያትር ኪነ ጥበባት ወቲያትር ውስጥ ከመጀመሬና ከመግባቴ በፊት በካርማይክል ትምህርት ቤት፣ የኃይለ ሥላሴ አንደኛ ደረጃ ትምህርት ቤት የቀን ትምህርት ቤት ኮከበ ጽባህ፣ አሁን ኮከበ ጽባህ ነው።
ኮከበ ጽባህ።
በፊት ቀዳማዊ ኃይለ ሥላሴ አንደኛ ደረጃ ትምህርት ቤት ነበር Day school።
በፊት Day school ነው እንደውም የሚባለው።
አዎ፣ day school። እና እዛ በጣም እንደው ሰፋ ያሉ አጥጋቢ የሆኑ ውጤቶችን የሚሰጥ የትምህርት ባህሪ ነበረው። እና ካርማይክል በጣም ትልቅ ሰው ነው፣ መምህር ነው። እውነተኛ በጣም ለራሱ ታማኝ የሆነ አስተማሪ መምህር ነው። እና ብዙ ነገር አሳድጓል እዛ ውስጥ። እና በዛ ትምህርት ቤት ውስጥ ፈረንሳይኛ አለ፣ optional ነው። ሙዚቃ አለ፣ እሱም እንደዚሁ በትርፍ ጊዜ። ስፖርት አለ፣ ጂምናስቲክ፣ እና ደግሞ የ handicraft ትምህርት አለ። እነኚህ ሁሉ extra curricular እንደ ተጨማሪ ተጨማሪ እንትን ናቸው የሚሰጡት።
ተጨማሪ ናቸው።
Physical education ኣችንን የሚሰጡን እኚህ ስዊድናዊው ማነው አበበ ቢቂላን ያስተማረው ኒስካነን እሳቸው ናቸው።
ኦኔ ኒስካነን።
በሳምንት አንድ ጊዜ ይመጣሉ። Handicraft የሚሰጠን ጄምስ የሚባል ነው፣ አሜሪካዊ ነው። ብዙ አሜሪካኖችና ህንዶች ነው አብዛኞቹ አስተማሪዎች። አማርኛ ትምህርት ብቻ ነው አበሾች የሚያስተምሩ ነው። ጋሽ በረደዳል። እና ሙዚቃ እንደ ፋንፋር እንደ ባንድ ያለው እንግዲህ ይሄ በትምህርት ሚኒስቴር የትምህርት ሚኒስቴር አካለ ወርቅ ሀብተወልድ የነበሩ የዛን ጊዜ፣ ሚኒሊክ፣ ተፈሪ መኮንን የካርማይክል ትምህርት ቤት day school ፋንፋር አላቸው። ከዛ ውጪ ደግሞ የክቡር ዘበኛ፣ የጦር ሰራዊት ወይ እንደዚህ የሚለው ማለት የ wind instrument የሚሰጧቸው እና የእሱ ተማሪዎች አሉ። አስተማሪዎቻችን ድሱሳ ይባላል። አንድ ሶስት ትምህርት ቤት ነው የሚያስተምሩ። ሰው army ውን ሁሉ ያስተምር ነበረ ክቡር ዘበኛ። ከዛ ውጪ በትምህርት ሚኒስቴር ስር የሙዚቃ ትምህርት ቤት የድሮ አሁን የመንፈሳዊ ኮሌጅ የተሰራበት ጋር የጣሊያን ቤቶች ነበሩ። አንድ ሶስት አራት አንድ አይነት እና አንዱ የሙዚቃ ትምህርት ቤት ነበር። ዳይሬክተሯ Miss ስኪነር ትባላል። እሱ ይሄ ትምህርት ቤት ፒያኖና ቫዮሊን ነው የሚሰጠው። የሚገርምሽ ነገር እዚህ ትምህርት ቤት ውስጥ አሸናፊ ከበደ የካርማይክል ልጅ ነው። እኔ ያለው ኢሌኒ መኩሪያ ከ English school ትመጣለች። ዶክተር ነው አሁን አሰፋ ምህረቱ geographer፣ እሱም የ day school ተማሪ ነው። እና ሌሎች ደግሞ ቀለሟም እንደዚህ የሚባሉ ነበሩ። እነሱ ማታ ማታ ከ10 ሰዓት ተኩል እስከ ምሽቱ 1 ሰዓት ድረስ እዛ እየሄድን እንማራለን። ነርሲስ ናልባንዲያን ያስተምራል። ደግሞ ሌላ አርመን ነበረች በጣም ጎበዝ። እሷ ፒያኖ ነበር እንትን የምትል፣ ስሟ ጠፋኝ። Miss ስኪነር ራሷ ፒያኖ ታስተምራለች። በጣም የተጠናከረ ትምህርት ቤት ነበር። እዛ እነ ጌታቸው ደገፉ፣ ጸጋዬ ደባልቅ የሚባል ነበር፣ ተስፋዬ ሀብተ ማርያም ከተፈሪ መኮንን እና ቴዎድሮስ ጽጌ violinist ናቸው እነኚህ። ተስፋዬ ሀብተ ማርያም በሙዚቃ ይቀጥላል። ተመልሶ በኋላ ቴሌቪዥን ተገናኘን ጣሊያን ሀገር ሲማር። ዶክተር አሸናፊ ከበደ እሱም አሜሪካ ሄዶ በዛው ከኋላ እንገናኛለን። እና 4 አመት ተምሬያለሁ ሙዚቃ። እና በዚህን ጊዜ አንዳንድ ቀን ምሳ ሰዓት ላይ እና ጠዋት ሰልፍ ይደረጋል። ባንዲራ እንሰቅላለን ከመግባታችን high school ሆነን ነው። እዛ በጣሳ በድንጋይ፣ ጥቁር ድንጋይ አለ፣ ያን እንደዚህ እያደረግን ችክችካ beat እያደረግኩ አስተላልፍ ነው። ካርማይከል encourage ያደረገኝ ነበር። ማይክሮፎን እና speaker ይሰጠኝ ነበር እና እንደዚህ እንሰራ ነበር ድሮ ማለቴ ነው። እንግዲህ ፍላጎቴ ለስነ ጥበብ ያለኝ በጣም strong የሆነ የሙዚቃ ስሜት ነበረኝ። ምናልባት ሙዚቀኛ እሆን ነበረ ቲያትር ባይኖር ነው። ከዛ በዚህ ላይ ደግሞ literature፣ አሁን እኔ high school ነው ሼክስፒርን ያነበብነው። ማክቤት፣ ሃምሌት፣ Romeo Juliet፣ King Lear፣ Twelfth Night፣
እንደኚህ ሁሉ የ literature አስተማሪዎቻችን በጣም በጣም ጎበዞች ነበሩ። እና እንግሊዝኛ ደግሞ በጣም የታወቀ ነበር የኛ ትምህርት ቤት። ብዙዎቹ መምህራኖች እንግሊዞችና አንዳንድ ደግሞ ህንዶች ስለነበሩ የቋንቋ ችሎታችን በጣም ይገመት ነበር።
የቋንቋ
ደግሞ ጥሩ ትምህርት ነበረን። ፈረንሳይኛ ሚስተር ዌቨር ይባላል። 3 ዓመት አስተምሮኝ ከ9ኛ እስከ 11ኛ፣ 12ኛ ስንገባ ቀይ ባህር ሄዶ ለሽርሽር አሳ ነባሪ በላው፣ shark በላ እና በዚህ ምክንያት ተቋረጠ። እሱ ደግሞ አጭር ነው ብታዩ፣ በጥፊ ነው የሚማታው። ስኩሩላ የሚሉት ነበረ። የመርካቶ ልጅ ነው። ደግሞ የ day school ጥሩነቱ የሁሉ ሰፈር ሰንጋተራ ልጅ አለ፣ የሾላ አለ፣ የ4 ኪሎ ልጅ አለ፣ የአቦ ልጅ አለ፣ ከላይ ከጋራ የሚመጣ፣ የአዋሬና የካዛንቺስ አለ። የሚገርምሽ ነገር melting pot ነው በዛን ጊዜ።
ደግሞ ብዙ የኪነ ጥበብ ሰዎችም ከዛ ትምህርት ቤት ወጥተዋል።
በጣም ወጡ። አሁን እንትና ጋራ ስር ነው ቤቴ። አሁን እሱ አዎ፣ እሱ የሾላ ልጅ ነው።
ተሾመ ምትኩ?
ሾላ እኮ ስለሚኖር ነው ጋራ ስር ነው ቤቴ የሚለው።
ስለዚህ ጋሽ አባተ ገና ከመጀመሪያው ጀምሮ
ገና ከመጀመሪያው ጀምሮ ነው። እና የ literature ስነ ጽሁፍ እና ይሄ እንደዚህ የመሳሰሉ ነገር high school ሆኜ ነው mature ያደረኩት። የሚገርምሽ ነገር እኔ እንግዲህ ቤተሰቦቼ ሕግ እንዳጠና፣ አስተዳደር እንዳጠና ወዘተ ነው። እና ከአዝማሪ ጋር ነው የሚውለው፣ ሲጃራ ያጨሳል ምናምን ሲባል እንደው ልክ ልነግርሽ አልችልም። በጣም ያዝኑ ነበር። እኔ በኋላ አንድ ቀን በአያቴ ነው ደግሞ ያደግኩት። አያቴም በጣም ኃይለኛ ናቸው፣ ግን በጣም ትምህርት encourage ያደርጋሉ። እናቴን ቁጭ አረኩና ስሚ፣ እኔ ዱርዬ አይደለሁም፣ ደግሞ አልተበላሸሁም፣ ምሰራውን አውቃለሁ። አሁን አዝማሪ ይላሉ እንጂ ሌሎቹ እንደዚህ ይላሉ እንጂ የከፍተኛ እውቀት ነው፣ ወደፊት ታይኛለሽ አልኳት። እውነትም አመነችኝ። የሚገርምሽ ነገር የኪስ ገንዘብ ሁሉ ይሰጠኝ ነበር ሲጃራ ለመግዛት። እና እንደዚህ አድርጌ ነው ቤተሰቦቼን ጓደኞቼ ራሳቸው አሁን ዩኒቨርሲቲ ኮሌጅ ስንገባ 4 ኪሎ በቃ ይሄ ሰውዬ ምንድን ነው ዘፈንና ጨዋታ ቲያትር ነው የሚወደው፣ ምን ትምህርቱን አያጠናም። ጀሱቶቹ ሚስተር ትሩዶ memo ጽፎብኛል።
ዋዛ ፈዛዛ ያበዛል።
ዋዛ ፈዛዛ ያበዛል፣ የውጭ extracurricular ታበዛለህ፣ ወደ ትምህርት focus አርግ የሚል ማስጠንቀቂያ ሰጥቶኛል። የሚገርምሽ ነገር አለችኝ ማስጠንቀቂያ እስካሁን። እና ከዛ ወዲህ ነው በቃ እኔ art ቲያትር ህይወቴ ነው ብዬ ነው ያዝኩት። በኋላ ደግሞ ፊሊፕ ካፕላን የሚባል ዶክተር የዬል ዩኒቨርሲቲ እንትን ነው። እሱን ልጆች የኛ እነ ዮናስ አድማሱ የዛን ጊዜ አብረን ነው ኮሌጅ የገባነው first year፣ ና ና ና ና ወደ library ሲሄድ ብሎ ያስተዋውቅኛል። እሱ ዝም ብሎ ሜዳ ላይ improvise እያደረገ audience ለመፍጠርና ማንነቱን ለማስተዋወቅ ይሞክር ነበር። ና ና አሉኝና library ሲሄድ አስገቡኝ። ይሄ እንደዚህ ነው እንደዚህ እንደዚህ ይሉታል። በኋላ ቀስ እያለ ከእሱ ጋር ስናወራ አንድ ስንል ሁለት ስንል ደግሞ ሙጥኝ የማይለቅ ሰው ነው በጣም።
እንግዲህ ይሄ ቲያትር ወጥበባት ዩኒቨርሲቲ ውስጥ አሁን ባህል ማዕከል የሚባለው የተመሰረተው
እሱ ነው። እንግዲህ ከእሱ ጋር ሆነን ነው። ባህል ማዕከል ማለት አልወድም እኔ፣ ኪነ ጥበብ ወቲያትር።
ኪነ ጥበብ ወቲያትር።
አዎ፣ ነጋሽ መንግስቱ ናቸው ያወጡለት።
አዎ፣ ጥሩ ስም ነው።
መንግስቱ ለማ። አዎ፣ ደግሞ በጣም በጣም ስንጀምር በሙሉ የስነ ጥበብ elite ኦች በጊዜው የነበሩ ያላቸው በጣም ደግሞ የጥበብን ሙያ ለማሳደግና ለመስራት በውስጡ ተሰልፈው ያሉ ሁሉ እነ ገብረ ክርስቶስ፣ ጸጋዬ ገብረ መድኅን፣ መንግስቱ ለማ፣ እንደውም ያላቻ ጋብቻን encourage አድርገው ያጻፉት ኪነ ጥበብ ቲያትር በሆነን ነው እዛ። አዎ፣ ያላቻ ጋብቻ ካፕላን ነው ያጻፈው ጋሽ መንግስቱ።
ብዙ ስራ ተሰርቷል እኮ እዛ።
በጣም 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 ብዙ ስራ፣ በጣም ብዙ ስራ ነው የሰራ ነው። ልነግርሽ አልችልም።
ትምህርቱን ተውከው አንተ በቃ?
አይደለም፣ academic ትምህርት literature ማ attend አደርጋለሁ። Scholarship ተሰጠኝ የተለየ። ማታ ማታ ኪነ ጥበብ ቲያትር ቤት ውላ production ምናምን ስንሰራ፣ ቀን ግን I attend school majoring in literature።
ከአላቻ ጋብቻ ሌላ የጋሽ ጸጋዬ የከርሞ ሰው እዛ ነው የተሰራው። በዛን ጊዜ ተሰርቶ ነበር።
አዎ፣ የከርሞ ሰው፣ አዎ፣ እዛ የከርሞ ሰውን ሰርተናል። እነ ወጋየሁና እነ ደበበ ሁሉ በ stage ሰራተኛነት ነው እኔ የቀጠርኳቸው እነሱን ሁሉ። የጸጋዬ ስራ ቴዎድሮስ በእንግሊዘኛ፣ ሰላሙ በቀለ የ law school መምህር ነበር። እሱ ነው ቴዎድሮስን የሰራው። ደግሞ ትኩሪ የምትባል Armenian ነበረች። ምን መሰለሽ፣ Creative Art Center ሲቋቋም በስነ ጥበብ ሙያ በሀገራችን ያሉት ሰዎች ሁሉ ታዳሚ ሆኑ። የሚገርምሽ ነገር ነው። እና እቺ ሴትዮ ምልሽ እንግሊዝ ሀገር ምናምን የኖረች ነች። She loves theater፣ ቲያትር በጣም ትወዳለች። እና እቴጌ መነን የተጫወተችው እሷ ነች። ከዛ Messenger እነ ተስፋዬ ገሰሰ ሌሎች ሁሉ ታዳሚ ነበሩና እንደዛ ነበር። ያ አካባቢ በጣም በጣም strong አካባቢ ነበረ። ከዛም ውጪ እነ አሌክስ ቦጋሲያን፣ እነ ዳኛቸው አዎ፣ እነ በዓሉ በሙሉ አሉ የሚባሉት ሁሉ በጣም ታዳሚ ነበር እና ደግሞ በጣም ቅርብ ነበር እና ብዙ ጊዜ ብዙ ውይይት አለን።
ዳኛቸው ወርቁ።
እነ ዮሐንስ አድማሱ ሁሉ ብዙ ኖረ እዛ የነበሩ በሙሉ አሉ የተባሉት ኢትዮጵያውያኖች ሁሉ በእኛ generation፣ እነሱ እንኳን ታላቆቼ ናቸው። እኔ ግን በወጣትነቴ በጣም ተሳታፊነቴ active ስለነበረ ደግሞ ሁሉም ይወደኝ ነበር።
በዝግጅት ነው አንተ የምትሳተፍ የነበረው?
በሁሉም ነው። እኔ ለምን መሰለሽ፣ የዛን ጊዜ ጀምሮ የአዘጋጅ ዋጋ አይታወቅም። የተዋናዩም እንዲያው እንደ አዝማሪ ነበር የሚቆጠረው።
ጸሐፊ ተውኔቱን
ጸሐፊ ተውኔቱ ብቻ ነው የሚታወቀው እና እኛ ብቻ ነን ይላል። የድሮ school ነው ነገሩ። እነ ጋሽ መንግስቱም እንደዚሁ ነው የሚሉት። አሁን ምንድን ነው አዘጋጅ ይላል። ጸጋይም እንደዚሁ ይል ነበር አንድ ሰሞን፣ በኋላ ነው የተለወጠው እና አይታወቅም። ስለዚህ እኔ ደግሞ የዳይሬክተር ምንነትና ማንነት በጣም ጠንቅቄ አውቅ ነው። ምክንያቱም ፊሊፕ ካፕላን የኔ አስተማሪ ነው። ብዙ ጊዜ ቁጭ ብለን ብዙ ነገር discuss እናደርጋለን። Even በዓለም አቀፍ ደረጃ እንኳን የሚሰሩ እንትኖች የ directing ደግሞ ልክ የዛን ዘመን የዳይሬክተር ምንነት ከብዙ ጥያቄዎች በጣም የተረጋገጠበት ጊዜ ነው።
በዓለም አቀፍ ደረጃ ነው።
በዓለም አቀፍ ደረጃ።
እኛ ሀገር እንኳን ገና ነው።
ገና ነው። ስለዚህ በዓለም አቀፍ ደረጃ ይሄ ስለነበር ካፕላን ይህንን በጣም በጣም አድርጎ ያስተምረኝ ነበር።
ዩኒቨርሲቲ ከጨረስክ በኋላ ቀጥታ የኢትዮጵያ ቴሌቪዥን መሰለኝ የተቀጠርከው።
አዎ፣ እንግዲህ ምን ሆነ መሰለሽ፣ ለኃይለ ሥላሴ ዩኒቨርሲቲ ለላይኛው የተማሩ ሰዎች ይሾማሉ እያልን እንጠብቅ ነበር። የዛን ጊዜ እነ አብርሃም ደሞዝ ነበሩ፣ እነ አዝመሮም ነበሩ፣ ብዙ ብዙ መምህራኖች ነበሩ። PhD ያቸውን የያዙ በ actively የሚያስተምሩ በዩኒቨርሲቲ ውስጥ ብዙ ይጠበቅ ነበር። በኋላ ደጃዝማች ካሳ ወልደ ማርያም የጃንሆይን የልጅ ልጅ ያገባ ሾሙት አዎ።
ዩኒቨርሲቲ።
አሁን የግጥም ጉባኤ ነበረን ሐሙስ ሐሙስ ሁልጊዜ Art Center እና ተራው የዮሐንስ አድማሱ ነበር። እዛ ውስጥ ግጥሞቹን ሲያነብ ላም እሳት ወለደች፣ በሬ ቀንድ አወጣ፣ በስልጣን ሊቅ መሆን ይሄም አለለካ አለና ሲጋ ይላል። ይችን ሰምቶ በሁለተኛው ሳምንት Art Center ን ሰረዘ። Luxury ነው አሁን ትምህርትና እንትን ነው የሚያስፈልገውና art የሚባል ነገር አያስፈልግም፣ ዘግቼዋለሁ።
ዋዛ ፈዛዛ አያስፈልግም።
ወዲያ ብንል ወዲህ ብንል በፍጹም ካፕላን ሁሉ እነ ሀሊም ኤልዳብ የ music ዳይሬክተሮቻችን ሁሉ በጣም ሰፊ እኮ ነበር ያ ወቅት፣ ልነግርሽ አልችልም። የ Amharic play director ተስፋ ያለ ቦርድ አለው ያን Art Center እና ዘጋው አለ። የተፈቀደው አስታውሽ አልነገርኩሽም። እነ ሰላሙ በቀለ የተጫወቱት ቴዎድሮስ፣ የዛን ጊዜ ቴዎድሮስ ስሙም አይጠራም ማን ደፍሮ፣ ምክንያቱ ሁሉ ነገር መቼም እንደምታውቂው እኛ ሀገር የነገሰው ንጉስ ነው ሁልጊዜ ታሪኩ የሚወ ቴዎድሮስ ስሙ አይነሳም።
ስሙ አይነሳ።
ህዝቡ ግን ይወደዋል። በኋላ እንደምንም ተብሎ በሶስተኛው ቀን የሚካኤል እምሩ አባት ራስ እምሩ በሳቸው በኩል ልዕልቶች approach ተደርገው በሶስተኛው ቀን እንዲመጡ ተደረገ።
ራስ እምሩ። ምን እንዲያዩት?
እንዲያዩት፣ አዎ መጡ። ይሄ ደግሞ የዛን ጊዜ ራስ መኮንን hall ያሁን library የሆነው አንድ platform ሰርተን መሀሉ ላይ ከግራና ከቀኝ ነው ሰው የሚቀመጠው የነበረው። እንደዛ አድርገው ነበር ካፕላን ያዘጋጀው እና እዛ ላይ ካፕላን መቼም he's an actor, born actor፣ እንደው እንዲህ ሲያይሽ እንባው ግርግፍ ይላል። ሲፈልግ ሲፈልግ ደግሞ ሲጮህና ሲጮህብሽ ሰይጣን ነው፣ ሰይጣንሽን ነው የሚያመጣብሽ። እግዚአብሔር አያደርስም። እና ከዛ
ምን ንጉሱ ናቸው የመጡት?
አዎ፣ ጃንሆይ ከነ ቤተሰባቸው ምናምን መጡ። ከዛ ንግግር አደረገ። እኔንም አስቀረበኝ። ተፈሪ ብዙ አየሁ ነበር የዛን ጊዜ። ሶፊያ ደሬሳ ነች እንትናን የተጫወተችው።
ሶፊያ ይልማ።
ሶፊያ ይልማ።
ማንን?
እቴጌ ተዋበችን እና ከዛ እነኚህ ወጣቶች እንደዚህ ያሉ እንደዚህ እንትን የግዴታ አንድ ትምህርት ቤት መመስረት አለበት፣ ስነ ጥበብ ነው፣ culture ነው ምናምን ብሎ ንግግር አደረገ እና በሙሉ አንድ በአንድ እያወጣ አስተዋወቀን።
ተዋበችን?
ጋሽ ተስፋዬን ያውቁታል ጃንሆይ እና እሱም እንትን አለ። ደግሞ የሚገርምሽ ነገር ደስ ይላቸዋል ሲያዩት ተስፋዬን አፄ ኃይለ ሥላሴ ደስ ይላቸዋል እና smile አለ፣ ተመስገን ነው። እሳቸው smile ካደረጉ ተመስገን። በኋላ እንግዲህ የምንሰራው ስራ ደግሞ የሚያጋጥመኝ ነገር ያው ጸጋዬ ጉዳይ ነው። ጴጥሮስን ለአልጀርስ ፌስቲቫል እንዲሄድ እሳቸው እንዲመርቁን ተብሎ እዛ ጠብቀን ማን አንተን አስተማረ? ማን ነግሮ ነው የጻፍከው ይሄን? አንተ ጥሩ ትጫወታለህ ጣሊያኑ ነው ይሉታል ሁልጊዜ እና in the same token እዛ ራስ መኮንን አዳራሽ እንደዚህ ሆኖ በኋላ 300,000 ብር ፈቅጃለሁ።
ጋሽ ተስፋዬ
የዛን ጊዜ 300,000 ብር 3 ሚሊዮን ሚሊዮን ነገር ነው እና ትምህርት ቤት እንዲቋቋም አሉ። ከዛ ካፕላን እልል አልን፣ ደስ አለን፣ ፈነደቅን እና እቴጌ መነን እንትን ግብር የሚያበብሉበት የዴቪድ እንትን ያለበት ነው። አንድ አዳራሽ ነበር። አሁን ያው Creative Art Center የሆነው እዛ ያንን ውሰዱ ተባል። ካፕላን ፈልጎ አገኘ። እዚህ እናደርጋለን ብሎ አሁን library የተሰራበት ቦታ ትልቅ አዳራሽ የቲያትር community theater አሜሪካኖቹ pledge አድርገው እንዲሰራ ታቅዶ ነበር።
ይሄ ኬኔዲ library ያለበት።
ኬኔዲ library ያለበትን ቲያትር ቤት ሊሰራ ነበር community theater ተብሎ እና እሱ ነበረ ፕሮግራም። የመጀመሪያ የድራማ ክለብ አርጎ ካፕላን የሰራ ነው። One act play, Comedy of Love፣ Captain Sweet ይባላል hero እና እዛ ውስጥ በዛ ነው የጀመርነው። ያ ቲያትር በጣም popular ሆነ። እውነትም really beautiful comedy እና በየ high school ኡ ሚኒሌክ፣ ተፈሪ መኮንን በየ day school ሁሉ ጋር እየዞርን ማሳየት ጀመርን። ይሄን አሳየን commercial school እና በጣም popular ሆነ። ከዛ ወዲህ ነው እንግዲህ የቲያትር እንትንነት ጣዕም እየታወቀ መጣ።
ጣዕም እየታወቀ
ደግሞ ምን ያህል effective እንደሆነም realize ተደረገ እና የ art center ኡ መቀጠል ከዛ ቀጥሎ ያለው በዚህ አይነት ጅምር ነው። አዎ፣ እና
ተዘጋ ያኛው ቅድም እንዳልከኝ።
አዎ፣ አሁን Comedy of Love ውስጥ ተፈሪ ብዙአየሁ first year ነበር እሱም የዛን ጊዜ እሱ ካፒቴን ስዊትን ተጫወተ። አማረ ቂሎ ምንለው ነበር፣ geographer ነው፣ የ day school ልጅ ነው እሱ። ሶፊያ ይልማ ተጫዋች ነበር። ኢሌኒ መኩሪያ ተጫዋች ነበር። ምክንያቱም የዛን ጊዜ ሴቶች active የሆኑት የማርቲን ወርቅነህ ቤተሰቦች ናቸው። በአጠቃላይ እነሱ ግንባር ቀደም ስለነበሩና በጣም የገባቸውና Europeanized የሆነ እውቀት ስላላቸው ሴቶቹ ብዙውን ጊዜ ለቲያትርና ለእንትን ማንም እሺ የሚል የለም የዛን ጊዜ እና እነሱ ነበሩ ብዙ እንትን የሚሉ እና እንደዚህ ነበር። ከዛ art center አሁን ስራ ጀመረ፣ ባጀቱን ያዘ። እኔን የ art center scholarship student ተብዬ ተመዘገበ። በዛ አንጻር ነው እንትኔ literature ማጠናው በ department ውስጥ ነው። ቲያትር የምሰራው ደግሞ በ Creative Art Center ውስጥ እንደ practical እንትን እና scholarship ስልሽ መኝታ አለኝ እዛ ሳመሽ ሳመሽ የምሰራበት ሁለቱም ቦታ ላይ library ማጥናት ስፈልግ ታችኛው መኝታ አለኝ፣ እዚህኛው መኝታ አለኝ።
ሳንቲም ደግሞ ከዚህ ይገኛል።
375 ብር ነበረኝ በወር። በዚህ ላይ ምግቡ ምኑ ሁሉ የ scholarship እንትን እንደዚህ ነው እና ማንከባከብ ይፈልግ ነበረ ካፕላን እንትን። የሚገርምሽ ነገር እሱ ሰውዬ ከ3 ወር በላይ ደጅ ጠንቶኝ እምቢ ያልኩ እንደው ይሄ ሰውዬ ምን ይላል በኋላ አምኜው እሺ ብዬው እንትን ካልኩ በኋላ መድረክ ላይ ሲሄድ አባታ ይለኝ አባሪ ገና ከበሩ ሲመጣ ነው። አንድ ነገር ቆሽሾ ወይ ቤቱ ሳይጠረግ ወይ እንትኑ stuck መቀመጫዎቹ ወንበሮቹ stuck ተደርገው ትንሽ irregular ሆኖ ወይንም ተመሳቅለው ከተገኙ stupid ነው የሚለኝ፣ አፍ አውጥቶ ሊረግጠኝ ይመጣል። በኋላ አታውቅም አንተ፣ እኔ slave driver ነው፣ director is slave driver, this is theater ይለኛል። የሚገርምሽ ነገር አልውጠው አልተፋው ገብቼበታል እና ሙልጭ አድርጎ ነው የሚሰድብሽ። እንዴት አድርጌ ልንገርሽ? እና ልክ እነ ወጋየሁ ያውቃሉ። እዛ ዋላጉ ይለዋል። ወጋየሁ ማለት አይ እኔን አባሪ ነው የሚለኝ እና ከሩቅ ነው ገና ከበር ደግሞ አንድ ነገር ሳይሰራ ሲቀር ቢሮክራሲ በጣም ኃይለኛ ነው። እዛ ሄድና ልክ እንደ ሀዘነተኛ ወይ ያለቅሳል ወይ ይጮሃል። Light ኡን መድረኩን ለመስራት ስትራንድ ኤሌክትሪኮች ጋር እንትና ማነው ስሟ ነው የጣሊያን እንትን የሚሰራ ነበረ እንጨት ስራ፣ እሱ ነው stage ኡን ሁሉ የሰራው። ያ ሁሉ ዲዛይኑን እነ ገብረ ክርስቶስን በቃ በሙሉ እዛው ነው ውሏቸው። እየጮኸ ነው የሚያሰራው። በዚህ ሚስቱ ጋር ደግሞ ጥል ነው ማታ ማታ። ምክንያቱም ስራውን በጣም ስለሚወድ ለቤቱ ምንም ጊዜ ስለማይሰጥ ትመጣለች። እሷም ወፈፌ ነች። እንትኑ ቀለም እንቀባለን እንግዲህ እኛው ነን የምንቀባው። ሰው መቅጠር አይወድም እሱ እና ቀለሙን አንስታ ፊቱ ላይ ከነ ልብሱ እፊታችን እኮ ነው። ለማስታረቅ ደግሞ እኔን ይዞ ነው የሚሄድ። እኔን ይዞ ቤት ካልሄደ ጉድ ይፈላበታል። አንዳንድ ቀን እንትን ጠብ አበርዳለሁ። እኔን case እንደዚህ እያለ በጣም አስገባኝ። ግን በጣም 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 ሌሊት እንዳንድ ነገር ነው የሚያሰራኝ፣ ቀን እንዳንድ ነገር ነው የሚያሰራኝ። Block ያደርገኛል። Text ጋራ ቁጭ ብለን እንዴት አድርገን እንደምንሰራ ናና block እንዴት እንደምናደርግ ብዙ ነገር ነው እና የእሱ ረዳት ነኝ እኔ ሁልጊዜ direct ሲያደርግ። እና አሁን የቤኬትን Waiting for Godot፣ Rhinoceros የአይነስኮ ነው or ጄቢ ያላቻ ጋብቻ ነው። እሱም of course ተስፋዬ ነው direct ያደረገው፣ ግን he is the overall man። ብዙ ሰርተናል እዛ እነ ምልሽ እነ ሚዲያ፣ ሳሎሜ፣ ኦስካር ዋይልድ Midsummer Night Dream ከእንግሊዞች co-production ነው ከእንግሊዝ እንትኖች ጋራ። ምን ልበልሽ፣ እኔም ብዙ ነው ማስታወሳቸው። አሁን ብዙ ነው ከአማርኛ play ዎች ውስጥ እስከማስታወሰው ጋሽ መንግስቱን encourage እያደረገን ነው ያሰራው።
ዳንዴው ጨቡዴ አልተሰራም የዛን ጊዜ?
እሱ መድኃኒት ቀምሰዋል። ምን እነ አሰፋ ሊበን ሬጅስትራር ነበሩ የዛን ጊዜ እና ምንትኑ ቀሪው በዛ። ከሌት ነው ሲባል መድኃኒት ቀምሰዋል ነው። ጥሬ ስጋ እንዳትበሉ ብሎ አንድ one act play አምጥተው ሰርቼላቸዋል። እንደሱ ያለ
ጥሬ ስጋ የሚከለክል።
አዎ፣ ግራ ገባቸው። ሰው ሁሉ ይቀራል።
መድኃኒት ቀምሰዋል።
መድኃኒት የኮሶ አዎ።
የኮሶ መድኃኒት ነው።
እና በዚህ ምክንያት አልመጣም ከሌ ከሌ ሲባል የለም እንደዚህ በተለይ በዚህ በሰነድ የሚይዙ አካባቢዎች ብዙ ሰው ይቀራል። ሰነድ አንድ ነገር አዎ፣ ከሌ የለም ከሌ ወይ እንደዚህ ሆኖ እንግዲህ አላ የመዝገብ ቤት የምን ረዳቱ ምን ሁሉ ይቀራል።
ከስራ ይቀራል። መድኃኒት ቀምሷል እየተባለ
ይችን ስራ ለእኔ ነው ያመጡልኝ ያስታውሳል። ዳንዴው ጨቡዴ ተሰርቷል። እነ ሮሚዮን ጁሊየን ብዙ ተሰርተዋል። እኔ የምልሽ እነኚህ minor ኦች ናቸው። Major major እንኳን ብለን እንትን የምንላቸው ቲያትሮች እነኚህ ናቸው።
እንግዲህ ደጃዝማች ካሳ ወልደ ማርያም ፕሬዚዳንት ሲሆኑ ይዘጋ ተባለ። ተዘጋ።
ተዘጋ። በቃ ክርር ያለ በቃ ከሌ ከሌ ውጣ ከዚህ በ24 ሰዓት ነው እንደው እነ ካፕላን ምናምን ሁሉ ወዲያው ነው የተባረሩት ሁሉ።
በሩ ተዘጋ። ከሀገር ወጡ።
አዎ፣ ደግሞ አዝማሪ የሚለው ኦፕራ ጸጋዬ እየጻፈ ነበረ። ሀሊም ኤልዳብ የሚባል musicologist፣ የ Egyptian musicologist ነው። Fulbright ለ research መጥቶ በኋላ እኛን ሲያገኝ እኛው ቀጠር ነው ተቀጠረ ካፕላን በጣም እና እሱ ደንበኛ music እንትኖች ሁሉ የተቀጠሩበት ኦርኬስትራ ኢትዮጵያ የተቀጠረበት ምክንያት በዚህ ነው። እና ኦርኬስትራ አዎ የሙዚቃ ድራማው ላይ እንዲሰሩ አዎ፣ ሀሊም ኤልዳም ነበረ የሙዚቃ ዲሬክተሩ።
ይሄ የሙዚቃ
ካፕላን ዋና ዲሬክተር ሊሆን ጸጋዬ እንዲጽፈው እና ግማሽ መንገድ እንደሄድን ሰዎቹ ተቀጥረው ያው በአበሻ መሳሪያ ነው እንትን ያሉት ኦርኬስትራ ኢትዮጵያ ተብሎ በዛው እግረ መንገዱን እነሱም እንዲጠናከሩ የ music department ነበረን ለብቻው እና ከዚህ አኳያ ነበረ የተሞከረው። ሁሉ ነገር ቆመ። ከዛ ተሰናበትን። እንግዲህ እስቲ እንዴት ነው የቴሌቪዥን ደግሞ ቴሌቪዥን የዛን ጊዜ እንግሊዞች ናቸው ኃላፊዎቹ። እንግሊዞቹ አንድ ቀን እንደዚሁ እነ ካሳዬ ደመና የኛው ወዳጆቼ day school እና እነ ተፈሪ ብዙአየሁ ስለነበሩ ልጎበኛቸው እሄዳለሁ እና art center ተዘግተዋል ምናምን ብዬ ነገር አወቁ። ከዛ አንድ ቀን እንደዚህ ተሰብስበው ፋሲካ ነበር እና ስለ crucifixion ምን አላችሁ ይላቸዋል። ቡቸር ይባላል። Veteran አዎ።
አለቃቸው። ስለ ስቅለትን በሚመለከት።
እኔ እዛ ቁጭ ብያለሁ። በኋላ ሁሉም ምን ምን እያሉ ማሰብ ጀመሩ። እኔ አለኝ አልኩት። እዛው እንግዳ ሆኜ እኮ ነው።
በእንግድነት ሄደ።
አዎ። I do አለ። Yeah, ናና art center ታየዋለህ አልኩት። ከዛ art center የድሮ ኦርኬስትራ ኢትዮጵያዎች ምኖችን ሄድኩና library ትንሽ ቦረፎረፋ አነበብኩና kind of pageantry allegorical የሆነ የ pageantry እንትን የሞተ እንደ ሳጥን የሬሳ ሳጥን አይነት ያንን impression የሚሰጥ እንትን አድርጌ ritualize እያደረጉ biblical እንትን እየዘመሩም በሙዚቃ በመሳሪያ በምን እና ደግሞ አንዳንድ legendary የሆኑ የ biblical እንትኖች አሉ።
የሬሳ ሳጥን።
እነሱን እያደረጉ ጥቅሶች ምኖች አስደረግኩልሽና ስል ናና ይሄ አልኩት።
ከመጽሐፍ ቅዱስ ጥቅሶች ምኖች
ዓርብ ዕለት ነው እንደዚህ ነው የጠራው።
ወዲያውኑ የመጣልህ ሰውዬው አልነበረህም?
ምንም ምን ወዲያው ነው ጭንቅላት። ከዛ ብድግ አለልሽና ቸዋ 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 እነንትና ሁሉ አሉ እዛ መጣና እቅፍ አደረገኝ። This is very good፣ አሁን ቶሎ አምጣልኝ ነገ አለ።
አሰልፈህ ይዘህ ሄድክ።
አሰልፌ በማግስቱ ዛዜ direct የማደርገው ራሱ direct እንዲያደርግ፣ ምክንያቱም የዛን ጊዜ እኔ እንትኑም አልነበረኝም እውቀቱ።
የካሜራ direct ማድረግ።
የስቱዲዮ ዲሬክተርነት አላውቅም። እና ራሱ እንትን ያርጋለ። ከዛ ሳሙኤል ፈረንጅ ነበር። እሱ ደግሞ ወዳጄ ነው። ይገርምሻል፣ እንደዚህ ሲያየኝ ይወደኛል እና እየሳቀ ነው እንትን የሚለኝ። በኋላ ያ ታየ እህ ስል ይሄ ልጅ በ freelance ነት ፕሮዲውሰር ይሆናል ተባለ እና እንትኑን ሁሉ direction ና እንትን እንዲሰጠው አለ። እሱ ራሱ ደግሞ አንዳንድ ቀን coach ያደርጋል። በዛ እንደዛ ሆንኩልሽና ወዲያው ሲታይ በሳምንቱ ውስጥ ወደ አምስት ስድስት ፕሮግራም የኔ ነው። ምክንያቱም ሁሉም ወደ ዜናውና ወደ magazine ኑ
ነው የሚያተኩረው፣
ወደ ፖለቲካ ፕሮፓጋንዳው በሱ patronization ነው እንትንም የሚገኘው ስልጣንም እድገትም ምንም። እኔ ደግሞ ደንታ የለኝም። እኔ ግን ፕሮግራሙን በሙሉ ለቀቁልኝ።
በቃ ያስኩልሽ።
ህብረት ትርኢቱን።
ሰኞ፣ ማክሰኞ፣ እሮብ፣ ቅዳሜ ወጣቶች ምን ሁሉ የእኔ ፕሮግራም። ከዛ አንድ ቀን ቅጠር ቢባል ሰውየው ንጉሴ ሀብተወልድ ይባላል። አይወደኝም በጣም፣ እንደ ሰይጣን ነው ልክ ወይንም እንደው ጭንቅ ይሄ ሰውዬ እውነት ሰው ነው እንዴ ይለኛል የሚለኝ አይነት ነገር ነው።
ቁም ነገር አድርጎ አያየውም። አንተ የምትሰራው
አያይም። ወደ ኋላ ጊዜ ስንግባባ መጀመሪያ ግን ሲያዩ አንድ ቀን ገንዘብ ቀረ። የወር ክፍያ ደግሞ ለአንድ እንትን እኮ ለአንድ direction 25 ብር ነው። Produce ሳደርግ ደግሞ 25 ብር ነው የሚከፈለኝ ለአንድ ስራ direct ስታደርጊ ወይንም produce ስታደርጊ 25 25 ብር ነው።
የሚከፈለኝ። ለአንድ ስራ።
እሱ ይጠራቀምልሽና በወሩ ላይ ከሺህ በላይ ይሆናል። ምንድን ነው ይሄ ማን ነው ሲል አባተ መኩሪያ፣ አባተ መኩሪያ ይላል። ኧረ በሉ ጠራ ሳሙኤል ምንድን ነው ይሄ እንደዚህ እንዴ እሱ ነው እኮ። ደግሞ እኔ ስጦታ በጣም ስለነበረኝ ፍቅሩም ስለነበረኝ ልነግርሽ አልችልም። ወዲያው ይቀጠር CPA ጻፍ ደሞዝተኛ ሆንኩ 500 ብር። ከዛ በቃ እኔም ያዝኩ 6 ወር ሰራሁ።
የኢትዮጵያ ቴሌቪዥን ምንም እንደው ሳትንገራገጭ ችግር ሳይደርስ።
አይ እሱማ አንዳንዴ ሳንሱር ምናምን ሁሉ ማአት አለ። በኋላ scholarship ተሰጠኝ እንጂ ስኮትላንድ ሄጄ ስለ ቴሌቪዥን ሚዲያ communication media እንዳጠና እንግዲህ ለወጣቶች ፕሮግራም ነበረኝና በዛን ጊዜ ሚኒስትሮቹ ደጃዝማች የምኖቹ ልጆች ሁሉ እንግዲህ እንትን ሲሉ እኔ ያን አስቤ አይደለም ያደረኩት። ያሰብኩት እንደው ዝም ብሎ ያስቃል ብዬ እንግዲህ አንዱ ሰፈር ያውደለድላል። የዛን ጊዜ ደግሞ እንደዚህ ያለ ነገር በጣም እንትን ነበረ፣ common ነበር እና ባልየው ሲሄድ ውሽሜ ይመጣል እና እንደዚህ ያለ ነበር ጨዋታው። በኋላ አንድ ቀን ባል ይጠረጥርና ይመለሳል። ሲመለስ እንትን ውስጥ ታገባዋለች፣ ቁም ሳጥን ውስጥ ይሄ ሳጥን አለ። በኋላ እንግዲህ እኔ ሁልጊዜ ከቅኔና ከእንትን ጋር ነው የሚሄደው። ብዙውን ጊዜ culture ኣችን እንትን እና በበገና ምትና በእንትን አድርጌ ነው ያስደረጉት። Experiment in Art የሚል ፕሮግራም ነበረኝ እና ወይ አልሞተ ወይ አልዳነ ጎኔ በሳጥን ተከተተ አይቀርም ሞቱ ሁሉም ቢታክቱ አለና በዘነዘና ከፍቶ ይደበድባል ነው። ከዛ ሁለተኛ እንዳይደርስ ያደርገዋል። ይሄንን ሳንሱር ሊይዝልሻል። ቅዳሜ ቅዳሜ ነው የማሳየው። የዛን ጊዜ ሳንሱር ክፍል ደግሞ በምክትል ሚኒስትር ማዕረግ ነው ኃላፊው የሚታይ ጸጉር ነው የሚሰነጥቁት እና ይሄማ በሚኒስትሮቹና በትልልቆቹ ቤተሰቦች ላይ mock ነው የሚያደርገው፣ ያለበት ይጉላላበት አይደለም። እና እኔ ይሄን አላሰብኩም በፍጹም እና እኔ ቲያትር የሚያስቅ ነገር ሰርቻለሁ ብዬ ነው። በወጣቶች ጊዜ ደግሞ እንደዚህ ያለ እንዴት ይሆናል ብለው ሳንሱር ያዘ። እኔም ሊሄድ የተባልኩ ሰውዬ እንዳይሄድ ተብሎ ተከለከልኩ።
ተከለከለ።
ወደ ጸጥታ ተላከ። ምን ትያለሽ እንግዲህ እኔም እንትን አልኩ። ከ engineering department ሁለት፣ ከ production አንድ ተብሎ ሶስተኛ እኔ። እነሱ እንዲሄዱ ተደረገ፣ እኔ ቀረሁ። በኋላ በሁለተኛው ቀን በቀረው በሁለተኛው ቀን ዶክተር ምናሴ ነበረ ሚኒስትሩ።
ሚኒስትሩ።
ሄድኩ ስጠይቅ እና ጠበቅኩ 11 ሰዓት ላይ ልክ ሊገባ ሲል ዶክተር ምናሴ አልኩት፣ መቼም ነዶኛል፣ ብሞትም ግድ የለኝም። አንተ በጊዜህ የትምህርት እድልህን ጨርሰህ የኔን የትምህርት እድል ትነሳኛለህ? መብቴ እኮ ነው አልኩት። እንዴት አድርገህ የሰው የትምህርት እድል ምን? አዎ ትነሳኛለህ አልኩት። ና ና አለኝ። ሰው አንድ ጊዜ ክበብ ሲያደርግ ና ና ቢሮ ጠራኝ። አንተ ነህ እንዴ? አዎ እኔ ነኝ። ወዲያውኑ ህዝብ ደህንነት ሚኒስትሩ ጋር ደወልኩ። ምናሴ ነኝ። ያ እንደዚህ እንደዚህ ያለው የእኛ ልጅ እንዲለቀቅ ነገ እንዲሄድ እሱም ደውሎ ልቀቀው፣ እኔ አልፋለሁ። እጅ ነሳው። በማግስቱ ሲሄድ ምንም ነገር የለኝም። ዶላር ለሌሎች ሁሉ 500 500 ዶላር ተሰጥቷቸዋል። Mind you ደሞዛችን እየተከፈለ ምን እያለ ነው? የ grant ተጨማሪ grant እዛ አለ። እኔ ምንም ነገር ያልያዝኩም የሆነች እንደ የ hand bag ነገር ያዝኩ። British Council ይቀበልሃል አሉኝ። እንትን ስነግር በማግስቱ እነሱ ወዲያው በጣም ተናደው ነበር። እነሱም ሄድኩልሽ እየተገላመጥኩ አይሮፕላን ማረፊያው ከአሁን አሁን ያወርዱኛል ምናምን። ምክንያቱም አየሽ ህዝብ ደህንነት በጣም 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 sharp ነበረው የአፄ ኃይለ ሥላሴ ጊዜ። አየሽ ካቢኔ የሚባል አለ፣ ሁሉ ነገር በማስታወቂያ ሚኒስቴርም አብዛኛው ሰላይ ነው። የዛን ጊዜ ማን ምን እንደሆነ እንኳን አታውቂም። አያድርስ ነው። ቀይም ጥቁር ነጥብ ካለብሽ በየአቅጣጫው ነው፣ በቃ በአንዴ ነው እንትን የሚያደርጉ እና ይሄ ባህል ስለነበር ይሄን ጠንቅቄ ያውቅ ነበርና ማስታወቂያ ሚኒስቴር መስራት እንግዲህ እና የመጀመሪያው እድሌ እንደዛ ነው ያለፈው እልሻለሁ።
ሄደህ መጣህ ስኮትላንድ።
እዛማ ቆንጆ ትምህርት ቤት ነበር በእውነት። እና የ director ፕሮዲውሰር፣ አዎ፣ እዛ የ director producer ሆንኩ በ senior ነት።
ከዛ በኋላ ነው ድራማዎቹን የሰራው?
እንደገና ደግሞ ቢቢሲ attachment እንዲሰጡኝ apprenticeship ቢጠይቁም ቢያሉ ነኝ። ራሱ British Council ጨመረና grant ጨመረና ይገባዋል የሚል ሄድኩ፣ ቢቢሲ ሰራው። ከዛ ደግሞ ORTF፣ የዛን ጊዜ ሬዲዮ ቴሌቪዥን ፍራንሳይ እንትን የእንትን attachment ይሰጡ ነበር። እዛም ሄድኩ ፓሪስ ለመጀመሪያ ጊዜ። የሚገርምሽ ነገር ይህን ያህል እንደ እንግሊዞች አይደለም አጠቃቀማቸው የቴሌቪዥን። በእንትን ጊዜ በቢቢሲ በምሰራበት ጊዜ ሁለት attachment ነበር። አንደኛው Independent Television ገና ሲቋቋም ነበር የዛን ጊዜ። ሁለተኛው ቢቢሲ ቴሌቪዥን ራሱ ነው። Bush House regional ስቱዲዮዎች አላቸው እና Independent Television፣ Rediffusion፣ ግራናዳ፣ ITN News እነኚህ separate studios ናቸው። ግን integrate ያደረጉና mainstream ኡን feed ያደርጋሉ እና specific
የራሳቸውን production ሰርተው ይሰጣሉ።
እና my attachment was with This Man Craig የሚል series ነበረ ቢቢሲ ውስጥ። I was attached to that series እና የአንዱ production attachment ነበረኝ። 2 ወር እንደዚህ ይፈጃል፣ አንዱ አንድ ወር ምናምን ከምን። Rediffusion Sesame Street የሚሰራው ግራናዳ ስቱዲዮ ነበር። በጣም popular ፕሮግራም ነው። የሚገርምሽ ነገር ITN News የራሳቸው እንትን አለ እና ልክ editorial እንትን meeting ገባለሁ። ይሄ ቴሌቪዥን media news እንዴት አድርጎ cover እንደሚደረግ እና እንዴት አድርጎ edit እንደሚደረግ ራሱ ልምድ vision ኑን ለምሳሌ ምንድን ነው up to date የሆነው የቀኑ እንትን ምንድን ነው ከሚለው የጋዜጦችን አፈላለግ ከእንትኖች ከ information እንትን በጣም ጥሩ ልምድ ነው ያገኘው። እንደገና የስራ ልምድ ነው፣ የስራ ተሳትፎ ነው የበለጠ ልምድ እንዲሰጠኝ።
በስራ ላይ ልምድ ነው።
ግራናዳ የሚሉት ቴሌቪዥን ውስጥ ደግሞ advertising magazine እና ምክንያቱም የዛን ጊዜ ሁሉ ሁለገብ ነው እንትን የኢትዮጵያ ቴሌቪዥን በግልም ሊቋቋም ይችላል የሚለው እምነትም ነበረ። የመንግስት ብቻ የፕሮፓጋንዳ center ሆኖ የሚቀር አልተገመተም እና ከዛም አኳያ ነበረ ይህን ስልጠና የምንወስድ የነበረው እና ያን አድርጌ የተመለስኩ ልምዱም አለ። አሁን የሚገርምሽ ነገር ለመጨረሻ paper የሰራሁት The Slight Ache፣ የሃሮልድ ፒንተር The Slight Ache የሚለው እና በ Scottish senior student አሉ፣ Scottish School of Drama and Music፣ በነሱ ነው የሰራሁት። It was beautiful። በአንድ bench ላይ እንትን በባቡር መንገድ ባስ በሚጠብቁ bench ላይ ቁጭ ብለው በሚጫወቱ ሰዎች እንትን ላይ የተመሰረተ ነው። It was beautiful እና
ስትመጣ
የለም እንትን ሰጡኝ። "You're very good director" ብሎ ነው የሰጡኝ። የሚገርምሽ ነው። ለዚህም ነው ደግሞ እንትን እንዲሰጠኝ የተደረገው እንጂ ብዙዎቹ ተመልሰዋል ኮርሳቸውን ጨርሰው እና
ስትመጣ አንተ ያንን ታጥቀህ መጣህ። በቃ ማን ይቻልህ ኢትዮጵያ ቴሌቪዥን ውስጥ?
እንግዲህ ማን ይቻልህ ብቻ አይደለም፣ በእውነት ስሜቱም ነበረኝ። ከዛ በኋላ ጥሩ ጥሩ ስራዎች ለመስራት ሞከርኩ። ብሰራም ደግሞ አንድም ቀን ተመስግኜ አላውቅም። ብዙ ጊዜ ለፕሮግራሙ ግዴለሽ ናቸው ብዙ ሰዎች እዛ ውስጥ ያሉት። ዋናው news ነው። እኔ ደግሞ ለጉዳይ ለፕሮግራሙ በጣም ግድ አለኝ። ሌሊት ሁሉ ሰራ 16 ሰዓት ምሰራ ሰው ነኝ እዛ። ሁለተኛ ነገር ደግሞ cinematography ውም ራሱ የቪዲዮ ጊዜ አይደለም እንዳሁኑ። የዛን ጊዜ strictly cinematographic ነው። ፊልሙ ታጥቦ ብዙ ነው እንትኑ።
ስራው ብዙ ነው።
ሁለተኛ ነገር ደግሞ live ነው።
በ16
Record ማን ነው? No፣ 16 ሚሊ ሜትር ነው። አዎ ልክ ነው። በ telecine ነው የሚተላለፈው።
እንግዲህ ድራማዎቹን የምትሰራቸው እዛው ቴሌቪዥን ስቱዲዮ ውስጥ ነበር?
አዎ፣ ደግሞ recording የለም፣ live ነው።
ጠቅላላ።
እያንዳንዷን shot list፣ እያንዳንዷን movement rehearse እናደርጋለን። Technical rehearsal ይኖራል።
አንጀትን የሚያርስልህ በጽሁፍ ረገድ ደራሲ በቋንቋ
ጸጋዬ ነው። በምንም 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 እኔ እንደዚህ ያለ scenario ይዤ እዚህ ላይ በጣም ነው ደግሞ የሱስ የራሱነትስ የጭንቅላቱ በጣም ነው እንትን ይለኛል። Academically ይማርከኛል በጣም እና እንድሰራም invite ያደርገኛል።
አዘጋጅነት ጥበብ ነው፣ የፈጠራ ስራ ነው ወይንስ craft ነው፣ skill ነው?
እሱ talent ነው፣ ስጦታ ተምሮ የሚወጡት የስራ ሙያ ነው።
ስጦታ።
በአሁኑ ጊዜ ዳይሬክተሩ ነው እንጂ ተዋንያን እንኳን አይነገርለትም። አንድ ሰሞን ይሄ trend ከጥንት የመጣ ነው። አሁን በ16ኛው፣ 17ኛው እና እንደዚህ 18ኛው ዘመን ደራሲ ነበረ ብዙ ጊዜ እንትን የዳይሬክተሩ role አይታወቅም። ገባሽ?
ከዛ ፎቅ እያለ ወደ 20ኛው ዘመን ስንመጣ የተዋናዩ role ይፋ እየሆነ መጣ። አሁን ሆሊውድ ሲከፍል ለተዋናዩ የትና የት ነበረ፣ ዳይሬክተሩ አይከፍልም ነበር ነው መጀመሪያ ሲጀምሩ። ከዛ በተለይ ከ50 ዓመት ወዲህ የዲሬክተር ሙያ በግላጭ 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 እየወጣ መጣ እና አሁን በአሁኑ ዘመን እንደውም ሰውየው ዳይሬክተሩ ነው፣ በፊልምም ሆነ በመድረክም ሆነ በምንም ሆነ። እና እንደዚህ እየተዘዋወረ ነው የመጣው። ግን አዘጋጅ መሆን ሁሉ ነገር መሆን ነው። በነገራችን you have to be an actor። ተዋናይነትን ተውኔትን በግላጭ ማወቅ አለብሽ፣ መሆንም አለብሽ። ስነ ጽሁፍን፣ በተለይ ስነ ጽሁፍና literature፣ literary የሆኑ ስራዎችን በፍቅር በማጣጣም የሚያዋህድ ሰው የ literature እንትኑ በጣም ሰፊ ነው የዲሬክተር እንትን ከሆነ። እና ከዛም ደግሞ ይሄ እንግዲህ ስለ ድርሰቱና ሌላው ደግሞ የመድረክን craft ና skill ማወቅ ያስፈልጋል። ሌላው ምን አይነት አክቲቪስት ነው? Director is an activist እና ለተመልካቹ ያለው ፍቅር፣ ለምን አይነት ተመልካች፣ ተመልካቹስ ምንድን ነው፣ ምን ይገባዋል፣ ምን ልሰጠው እችላለሁ ብሎ የሚያስብ ወገን አክቲቪስት ስልሽ በእውነት የምር ስለ ሰብአዊነት፣ ስለ ወገናዊነት፣ ስለ ሰው ልጅ ክቡርነት ፈጽሞ የሚያምን ነው መሆን አለበትም። እና ምክንያት ልፋቱ ሁሉ ለሱ ነዋ፣ ለማን ነው የሚያበረክተው? መጨረሻ ላይ ተመልካቹ ነው። እንግዲህ ብዙ resource አለው ዳይሬክተሩ። ያንን resource አጣምሮ አዋህዶ እንደ አንድ ኃይል ሲወረውረው ለማን ነው፣ ለምን፣ ምንድን ነው የምሰጠው? መጨረሻ ላይ የሰብአዊነት ጉዳይ ነው፣ የክቡርነት፣ የሰው ልጅ ፍቅር፣ የወገን ፍቅር፣ ለሰው ማሰብ፣ ይሄንን ነው እንትን የሚያደርገኝ።
የሰውን ልጅ ስሜት የመንካት ነገር ነው። የቱ ጋር ብነካው ነው?
አዎ፣ ላፋቅረው፣ ላስማማው ወይንስ ላሳምፀው ወይ ወዘተ ለፈለግሽው ነገር ይሄድልሻል።
ምን አይነት አዘጋጅ ነህ ጋሽ አባተ? ተቆጭ ነህ?
እኔ ተቆጭ ማለት አይ፣ እኔ እኮ የምቆጣው አለ ምክንያት አይደለም።
ተቆጭ ነህ? ትቆጣለህ?
ወይስ ስለማመድ ፍጹም ጸጥታ ይፈለጋል። እዚህ ጋር አንዱ የሚረብሽና የሚያለምጥ ከሆነ አንቄ ብገለው ግድ የለኝም። ስራ እኮ ነው። አንዳንዱ ለቀልድ የሚመጣ አለ፣ አንዳንዱ ምንም ስሜት የሌለው ነገር አለ፣ አንዳንዱ ለመታየት የሚመጣ አለ። ያ ሁሉ ባመጸብሽ ቁጥር ስንቱን እኔ ፍጹማዊ በሆነ አእምሮ ስቤ እኔ እንዲያዳምጡኝና ስራችንን እንድንሰራ ነው የምፈልገው። በዚህን ጊዜ ብዙ አይነት ስነ ልቦናዊ ግጭቶች አሉ። ይሄ ደግሞ ከ training ነው የሚመጣው። እመኚኝ፣ እኔ አሁን ለምሳሌ መድረክ ላይ ከወጣሁ ለጊዜው አንድ ሁለት ሶስት እያልኩ ትንሽ አመጽ ምናምን፣ ከዛ በኋላ ግን አዳሚ ሁሉ ጸጥ ብላ ነው የምትከተል። እጮኻለሁ፣ እሺ አይለኝም። ከዛ መንፈስ መውጣት እኮ ማለት እግዚአብሔር ያሳይሽ። Internalize ለማድረግ የምትፈልጊው መንፈስ ከአንቺ አልፎ ወደ ሰው ውስጥ ገብተሽ ያንን internalize ይህን process በምታካሂጅበት ወቅት አንድ ከሱ ውጪ alien የሆነ ነገር ቢመጣ ምን ታደርጊያለሽ? በጣም ነው የሚያስጨፍርሽ። ለዚህ ነው የምቆጣው፣ ለዚህ ነው።
የምትቆጣው።
ሌላ ምንም የሚያስቆጣ
ላችሁ ሸገር 102.1 የእናንተ ሬዲዮ።
የቲያትር ዝግጅትን በሚመለከት ጋሽ አባተ ለውጥ አመጣሁ ትላለህ? የራስህ ያዘገጃጀት መላ አለ?
አዎ።
እዚህ ጋር አንድ ላይ እንድትመልስልኝ ስለምፈልግ ነው። የዚህ የኦፔራ influence አለው አባተ። አባተ ሰው ይወዳል። Stage ባዶ ሲሆን አይወድም። ይሄ በባህሪህም ያለ ነገር ይመስለኛል። ጋሽ አባተ ሰው ትወዳለህ።
እግዚአብሔር ይመስገን። እንግዲህ እንደዚህ ነው። እኔ ብዙ የሚገርምሽ ነገር ሁልጊዜ የመጀመሪያውን ትርኢቴን አይተሽ እንደሆነ ሁለተኛውን ስታይ አይደግምም። የተለየ ሙከራ ገብቶበታል። እንዲህ እያልኩ ቀስ በቀስ እየገፋሁ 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 አሁን ፍጹም በሆነ ድፍረት ነው የምሰራው። ደግሞ ራስሽን ከደገምሽ ምን ልዩነት ታሳያለሽ? ያው እዛው ባለህበት እርገጥ እኮ ነው። እና አንድ ሰው በተለይ ዲሬክተር ከህይወት ጋርና ከሰው ጋር ሁልጊዜ ስራው ውጤቱ የህብረተሰቡ ሁሉ አይነት ትውልድ ጋር የሚሄድ ስለሆነ ቅድም ምልሽ እዛው ላይማ እንደ አዋቂና እንደ ስልጡን እንደ ጨዋ እንደምን ብቀር ቀረው you are not part of the next እንትን የሚመጣው ሰውዬ። እንደዚህ እያልሽ ከትውልዱ እድገት፣ ከህብረተሰቡ dynamics of የባህሉን እድገት ያ transcend የሚያደርገው ወይንም transfer እየተደረገ በየጊዜው በየወቅቱ ያለው እድገት ጋር አብሮ ማደግ አለበት። ትወናው ከዛው አንጻር መሄድ አለበት። You see?
የአመለካከቱም ሆነ ያቀራረቡም ሆነ ከዛ የህብረተሰብ የንቃተ ህሊናው እድገት ጋራ፣ ከእውቀቱ እድገት ጋራ፣ technological አቅሙ ጋራ፣ adaptation ኑ ጋራ ያለው እድገት ጭምር አብሮ መታየት መሄድ አለበት። አንዱ እሱ ነው። ሌላው ደግሞ በተውኔት አንጻር ስንሄድ ብዙ አይነት ተውኔት አለ። አሁን ለምሳሌ Elizabethan የድሮ medieval ጀምረሽ finesse ኡን ያገኘው የተውኔት ኃይል በ Elizabethan period ነው። የነ ሼክስፒር classic የሆኑ ቲያትሮች ያጨዋወታቸው ዘዴ፣ የተውኔታቸው ዘዴ፣ የእንቅስቃሴያቸው ዘዴ፣ የአነጋገራቸው ስልት ዘዴ ይለያያል። ከዛ በኋላ ወደ realism ስንመጣ፣ ወደ እነ ስታንስላቭስኪ ትምህርት ቤት ስንመጣ realism ን የሰው ልጅ act ነበር። በ Elizabethan period ጊዜ acting፣ act ማድረግ ማለት አስመስሎ መሆንና ለመሆን መሞከር ሁሉ external ነው። አሁን realism ሲመጣ internalization ነው፣ ማለት ሰውን ህያው ሆኖ እንደ ሰው ነው። ሰው ሲሆን ሰው ነው። አሁን አንቺ መዓዛ ነሽ። መዓዛ እንደ መዓዛነቷ ነው መሆን ያለባት። ገባሽ? ሰው ሁሉ ባህሪው ይለያያል። አንድ አይነት ሰው በምንም አይነት duplicate ተደርጎ አይታይም፣ አልተፈጠረም። ሁልጊዜ ያ ሰውዬ ያው ነው። እና ስነ ጥበብን ደግሞ በምናይበት ጊዜ ሁልጊዜ ስነ ጥበብ የአንድ ሰው principle ነው። It's always one man procedure, one man deliberation። ዓለምንም የሚለውጡት ግለሰቦች ናቸው። ገባሽ? በምንም አይነት በጅምላ በደቦ ምንም የሚሆን ነገር የለም። ሰውየው ተፈጠረ influence ሊያደርግ ይችላል። የእሱ ስራ ሌሎቹን inspire እያደረገ፣ ማለት የፈጠራ መንፈስ እየሰጠ፣ እየጋበዘ፣ እያሳመነ ማደግ ይችላል እንጂ ያንን ሰው ልሁን ሆኜ መገኘት አለብኝ ወይንም እሱ ነኝ ብሎ ማመንም imitate ም ማድረግም የለበትም። You see what I mean? እና ከዛ ወደ industrial revolution በሚመጣበት ጊዜ የሰው ልጅ በፍጹም ሰብአዊነቱ ሁሉ ከጢሻ፣ አሁን የነ ቻርልስ ቻፕሊን ከቆሻሻ ውስጥ እኮ ነው የወጡት። ምንድን ነው እንደዛ ያለ የቻፕሊን አወጣጥና ጊዜ እኮ ነው የፈጠረው። ለምን ከጦርነት ከ industrialization እንትን በኋላ፣ revolution በኋላ የሰው ልጅ defeatism ውስጥ ነበር። ማለት የመጨረሻ በቃ እንደ ጥራጊ፣ እንደ ቆሻሻ ዕቃ የሆነበት ዘመንም ነበረ። እና እንዲያውም ማነው ስዊፍት ቀቅሏቸው ልጆቹን በእንትን እያለ የሚናገርበት ዘመን ነበር። እና ከዚህ ውስጥ በዚህ ሁኔታ የነ ቻርልስ ቻፕሊን ተውኔት ሲመጣ እዚህ realism፣ ከዛ ደግሞ በጣም መሆንነት፣ መሆን ወይ አለመሆን ከሚለው መሆን፣ ያንን ሆኖ መገኘት፣ ያንን መሆን ከሆንም በኋላ ደግሞ አነጋገራችንም ስልት ሆነ፣ የእንቅስቃሴያችንም ስልት ሆነ፣ የአለባበሳችንም ሆነ ያንኑ ነው መሆን ያለበት። ሌላ ነገር መሆን አይደል። የ Elizabethan ን ላትና እንትን አድርጎ እስቲ ይታይ ቻርልስ ቻፕሊን ፍራክና እንትን አድርጎ ያ ደግሞ የሚጫወታትን እንደዚህ አይሄድም፣ ይጋጫል። ገባሽ ምልሽ? You see, tramp ነው፣ ሱሪው የተቀደደች፣ እግሩ ጫማ ሁሉ የተቀዳደደች እንትን ሆኖ ያውም እኮ ጮክ ብሎ አይናገርም፣ አይችልም አለመናገር። ያንዛ አይነት ስልት የለው። ሂ ካኖት ቢ ብራቫዶ Elizabethan። ይሄ ምን ይሆናል መሰለሽ፣ mime ነው የሚያደርገው። በዚህ ቋንቋው ጦርነት ዓለምን እኮ ነው by the wave የወሰደው። ሰውየው ሳይናገር ባደረገው ድርጊት ብቻ እንደሆነው ያ የማይናገረው ያ ቆሻሻ ሰው እንደዚህ ይህን ያህል ቋንቋ አለው። እንግዲህ ይሄ ስነ ጥበብ ነው። ሌላው ወደዚህ ጊዜ expressionism ወደ አሁን እንዳልኩሽ የእንትና የቻርልስ ተውኔት ይሄ ነው። ከዛ አልፈሽ ደግሞ by the wave ሁኔታዎችን ወደ አንዱ reference፣ የሁኔታ የታሪክ ሂደት ይህ ሁሉ reference ያለበት በጣም ግዙፍ የሆነ አንዱ ብዙ መልክ ያለው፣ ማለት ህያው የሆነ፣ ሁሉ ለሁሉም የሆነ፣ ሁሉም ሰው ያለበት የደረሰበት ወደ surrealism ስትመጪ በዚህ አይነት መልኩ ነው እንትን የምታደርጊው። ማለት ሁሉን አቀፍ ሆኖ ነገር ግን ሁሉም እያንዳንዱ ራሱን ሆኖ። አዎ፣ ስለ እንደዚህ የሆነው እነኚህ ተውኔቶች እንግዲህ contemporary የሆኑ ወደ ዘመናዊነት እየመጡ ነው። ስለዚህ አሁን እኔ በእርግጥ opera school መሄዴ እንዴት እንደጠቀመኝ ልነግርሽ አልችልም። አንደኛ ሰዎች የሀብታም እንትን ነው፣ የምንድን ነው የምንድን ነው የሚሉት፣ በፍጹም ውሸት ነው። በእውቀት ደረጃ በዓሉና ceremony ውና የ pomp and ceremony ው ልብስ ተለብሶ ኦፔራ፣ አንዳንዶቹ እንዲያውም እንኳ እንትኑን እንኳን አያውቁትም።
ለመታየትና ለመምሰል የቡርዣው ስርዓት ነው። Snobbish የሆነው እውነትን naive የሆነ ህብረተሰብ ነው። ያ እንትን የለውም፣ ራሱን ሆኖ አያውቅም። ገባይ ለማስመሰል ነው ሁልጊዜና impression ለመስጠት የሚፈልግ ህብረተሰብ ነው። Audience ኡ ግን አይደለም። እኔ ልንገርሽ፣ አሁን contemporary የሆኑት ኦፐራ አሁን የነ ቤንጃሚን ብሪትን Night Guard በጣም surrealistic ነው፣ ግን በጠቅላላ ህብረተሰቡ ነው የሚመስለው። ደግሞ ይሄ musical የምንለው ነገር ከአፍሪካ ህይወት ጋር ይሄዳል። እኔ ለዚህ ነው አንዱ የሚመስጠኝ። ምክንያቱም ፈረንጆቹ exotic፣ primitive ምን እያሉ የሚጫወቱ የሚቀልዱብን የእነሱን ምንነት ስለ ሙዚቃ ቲያትር፣ ስለ ሙዚቃ፣ ስለ ኦፕራ፣ ስለ የእነሱን የቲያትር ጥበብ ወይም የ performing art ጥበብ ባለማወቃችን ምክንያት ነው። ውስጥ ዘልቀን ገብተን ባለማወቃችን ምክንያት እንጂ ከነሱ የባሰ የበለጠ በጣም ልዩ የሆነ form ለዓለም አቀፍ ህዝብ ሁሉ የሚረዳ የ performing art ጥበብ ልናወርስ እንችል ነበር። እናም አንድ ነገር ስንናገር እኛ አሁን እምነታችንም ሆነ የስራ ደቧችንም ሆነ ወደ ጦርነት ማንኛውም ስራችን በሙዚቃ፣ በ lyric፣ በግጥም እንትን እና በዳንስ የተደገፈ ነው። ይሄ heritage ትልቅ resource ነው ለአፍሪካውያኖች። ስለዚህ የዳንስን ጥበብ ዘመናዊውን የሆኑ traditional የሆኑ ማወቅ፣ የሙዚቃን ጥበብ የፈሬው ምዕራባውያኑን የሀገራችንን አጣጥመን ብናውቅ ስንት ነገር ፈልፍለን አውጥተን እድገት ሰጥተን academic እናደርገው ነበረ። በ academical ደረጃ የሚቀርብ ስራ ባረግን ነበር። ደግሞ ሆኗል። አሁን ለምሳሌ ኒውዮርክ ሃርለም ባሌ እንግዲህ አስታውሺ የወጡት ከመሬት ስር ነው። ጃዝን የሚያህል blues፣ rock and roll በጣም እጅግ በጣም የመነጠቀ የራሱ ወጥ የሆነ የስነ ጥበብ ዘርፍ ያበረከተው ማን ነው? ይሄ በሰቆቃ ውስጥ ይማቅቅ የነበረው ብዙ ራዕይ ሰቆቃውን የሚያሳልፍበት
ችግርና
ችግሩ መከራውን የሚያስተላልፍበት እውቀት ስለያዘ ይህም እውቀት አለ ምክንያት አልተገኘም። በዚህ ምክንያት ነው የተገኘው። Necessity ነው you see። እና እንደዚሁም ነው art የሚወጣው በአንድ ወቅት ሰቆቃ በሰፈነበት even እንትንም በሰፈነበት ጊዜ የሚሆን ሰላምና እድገት ፍቅር የሰፈነበትም ዘመን ቢሆን የዛኑ ያንኑ የሚያወጣ ውጤት ነው የሚወጣው። ያንን የሚያመለክት ነው ሁልጊዜ የሚወጣው እና ይሄ ነው የስነ ጥበብ ይዘቱ። ስለሆነም እኔ opera school ስገባ በጣም ሳላስበው መቼም እግዚአብሔር የሚቸረኝ ነገር እንዳልኩሽ አንድ ነገር ስሰራ የዛ ውጤት ነው ሌላው ጋር የሚያራምደኝ። እግር አለው እላለሁ ሁልጊዜ። ለምን እውነትም አንድ ነገር ስሰራ ሌላ ነገር ይመጣል። ሁልጊዜም እንደዚሁ እንደዛ እግር ሌላ እግር ያወጣል፣ ሁለት ሶስት እግር ያወጣል እና ሁለት አቅጣጫ ሶስት አቅጣጫ ይሰጥሻል።
እንደ ዛፍ ቅርንጫፍ
ይሄ ድፍሮ መሞከር ደግሞ ይህንን የምትሰሪውን አውቀሽ ስትሰሪ ይሄ ነው ውጤቱ። እና ከዛ ውጤት እንደ መሰላል እያለ እየወጣ ነው። እና በተለይ በ musical በዛን ጊዜ በዘመኑ የነበረ እንደ Hair ያሉ እንትኖች አሉ። Performing art skill ያላቸው ከሁሉ ሁሉንም እንትን ይዘው የ performing art ጥበብ ይዘው ዳንስን፣ movement፣ ነጻ እንቅስቃሴ፣ literature ን፣ ሙዚቃን ሁሉ ይዘው የሚደግ በጣም big box office performance ያሉት West End እና Broadway እንደዚህ ያሉት ናቸው። ለዚህ ነው ያ እየተዋለደ እንትን ሲል ይህንን ቸርነት ነው የሚሰጠን። እኛ ደግሞ የወረስነው legacy ቲያትር፣ ሙዚቃና ዳንስ አብሮ እየተዋሃደ በባህላችን traditional legacy ያችን ይሄ ነው። የአሁኑ ትውልድ ይህን explore ማድረግ አለበት። እኔ ስሜቴ ነው። በጣም enjoy ያደርጋል። ሙዚቃን እወዳለሁ በፍቅር፣ literature እወዳለሁ በፍቅር፣ ዳንስ እደንሳለሁ። እኔ እንደ እብድ ነው፣ ራሴም እንደ እብድ ነው የምደንሰው። Rock and roll እንደኔ የሚደንስ ያልነበረም። እውነቴን ነው የምልህ። እና ይሄ ሁሉ ፍቅር አብሮ ሲዋሃድ ኃይል ነው። ለዚህ ነው አሁን የቲያትር በጣም በጣም አደገኛና powerful ቋንቋ ያለው ሁሉን የያዘ ነው። ደግሞ እኔን የጥበብን ዘርፍ ስለያዘና አብሮ ስለሚታደም ነው። እኔ ስለሆነም እደፍራለሁ ምንም ነገር እና
ቴዎድሮስ ላይ መድፍ እያስጎተትክ መድረክ ላይ ስታወጣ
Technically it's right, I knew what I was doing። ገባሽ የምልሽ አንድም ቀን ስራውን ሳላውቅ የሰራሁት ስራ የለም። በጣም እርግጠኛ ሆኜ ነው የማወጣው። ምክንያቱም ያየሁት የተካንኩት ሌሎች ሀገር የሰሩበት ያንን adapt ያረኩበት የሁሉ እንትን ውስጥ አለ እና ምንም ፍርሃት የለኝም። እኔ አሁን ነግሬዋለሁ።
ኤዲፐስ ላይ
ኤዲፐስ አሁን ለምሳሌ አሰራሩ ሰው ይገርመዋል። አንዳንዴ I was very confident። የግሪክ ቲያትር ምንነት አውቃለሁ። የኤዲፐስ literature፣ classical literature አውቃለሁ። ዘመኑና የእሱንም ባህሪውን እያንዳንዱ በእኛም ዘመን ይኸው ይደግማል እኮ ታሪክ ራሱ እና በማንኛውም ዘመን በማንኛውም ሰዓት የሚሰራ ስራ ነው። ስለዚህ ምንድን ነው እኔ ከኤዲፐስ ጋር የሚያቆራኘኝ ነገር ብዬ ጠይቃለሁ ለራሴ። ለምን ወደድኩት? ለምን አፍቅሬ? ማፍቀር አለብሽ እኮ አንቺ። አንደኛ ነገር ምንም ነገር ብትሰሪ የምትሰሪውን ስራ in the first place በጣም እጅግ በጣም ማፍቀር አለብሽ እንደ ህይወት። የዛን ጊዜ እኮ ነው ነገሮች የሚወጡት። አንቺ ስታጣጥሚው እኮ ነው። አንቺ ስትደሰቺ ነው ሌላውን የምታስደስችው። እና እንዴት አድርጌ ነው በጣም ቀላል ነው። እኛ አሁን የኢትዮጵያ ታሪክ ያንኑ ያህል ርቀት ያለው ነው። 3000 ዘመን እንግዲህ ስነ ጥበብ ስለሆነ የሰው ልጅ ባህሪና የሰው ልጅ ነፍስ እንደ ገድል እየያዘ የመጣ ስለሆነ አያልቅበትም። ከዓለም ዓለም ከትውልድ ትውልድ እያለፈ ነው የሚሄደው እውነተኛ ስነ ጥበብ ስለሆነም በአሁኑ ጊዜ ይህ ሰውዬ ምንን ይነካኛል፣ ምንድን ነው፣ ምን አንድ አይነት ያደርገኛል የሚለውን ነገር መጀመሪያ መጠየቅ አለ። ከብዙ አንጻር፣ ከፖለቲካው አንጻር፣ ከማህበራዊ ህይወት አንጻር፣ ከታሪክ አንጻር፣ ከእምነት አንጻር፣ ከሃይማኖት አንጻር ወዘተ። እና ሳየው በጣም in parallel የሚሄድ የግሪክ mythology ከኢትዮጵያውያን church mythology ወይንም ክርስቲያን mythology ጋር በጣም በተጣጣመ ሁኔታ የሚሄድ፣ ወቅቱና ጊዜው ደግሞ ማለት የፖለቲካው ይዘት more or less አንድ አይነት የሆነበት ይዘት፣ የሰው ልጅም አስተሳሰቡና ንቃተ ህሊናውም አንድ አይነት የሆነበት፣ ነገር ግን በፍርሃት ሌላ ምን ነገር አለ? የሰው ልጅ ባይፈራ ኖሮ አምባገነን አይፈጠርበትም ነበር። እንግዲህ ይህን ስልሽ ምንድን ነው፣ እኔ እንግዲህ ከታሪክ አንጻር ከቲያትሮችም ከአመጣጥ አንጻር ስናየው ነው። እና አሁን even biblical literature እና እንትን ሰይጣንና መንፈስ ቅዱስ ወይንም መልአክ ለምንድን ነው ሁልጊዜ የምናገናዘበው? በ evil እና በ good መካከል ነው መቼም የሰው ልጅ ሚዛን ከጥንት ጀምሮ እስካሁን እሱን ስናመዛዝን ነው የምንለው። የስነ ጥበባችን አንዱም balance እንትናችን ይሄ ነው። በአሁኑ እስካሁን ድረስ እንግዲህ የምልሽ እና እነኚህን ሁኔታዎችን አገናዝበሽ ይዞ የመጣ ስለነበረ ከዚህ አንጻር endorse አረኩ ማለት ገቢ ያረኩት። እና ያው የኤዲፐስ መቼም ትርኢቱን ብዙ ሰው ነው ያደነቀው እንትን ያለው፣ ግን የኔ ድፍረት ፍጹም ኢትዮጵያዊ ነው ላረግ የፈለኩት። እንዳውም በሳንሱር ምክንያት አፖሎ ምናምን አልኩ እንጂ ሚካኤል ገብርኤል ምናምን ብል ኖሮ በጣም ኢትዮጵያዊ ነበር የሚሆነው። ገባሽ ምልሽ? ምክንያቱም ብዙ ሁኔታዎች የእኛን ጊዜና ወቅት እንግዲህ እዚህ ላይ adapt ስታደረጊም ደግሞ የተወሰነውን አክብሮት ለዋናው እንትን ሰጪና ከኔ በኩል ደግሞ እኔያዊ የማረገው እንዴት ነው የሚለውን ድጋፍ balance አድርጎ መሄድ ያስፈልጋል። ከዚህ አንጻር ነው የሙዚቃ ችሎታ እንቅስቃሴ
Influence አለው ማለት ነው። የነ ቬርዲ የኦፔራው።
አለ እንዴ፣ በጣም እንጂ አለ። ምን እኔ እኮ opera is a great school። Literature ያስተምርሻል፣ ሙዚቃ ያስተምርሻል፣ movement ና dance ያስተምርሻል፣ directing እና acting ያስተምርሻል። ምን የማያስተምረው ነገር አለ? እና ሁሉን ሁሉ አቀፍ ነው። እንደ አንዳንዱ ትምህርት ቤት straight ድራማ ብቻ ሰርተሽ acting እና movement ወይ literature ና ምናምን ወይ እንደ ዩኒቨርሲቲ department literature ብቻ አንበሽ ምን ብለሽ የምትወጭበት አይደለም። እና ሁሉን አቀፍ የሆነ እንትን ይሰጥሻል። እንደ እድል ነው እኔም ይሄን ያገኘሁት ለማለት ነው።
ስለዚህ ያጠቅሞኛል ነው የምትለው።
በጣም
አድማጮቻችን፣ የምታደምጡት ሸገር 102.1 ነው። ዝግጅቱ የቅዳሜ ጨዋታ። የዛሬው የቅዳሜ ጨዋታ መሰናዶ የጋሼ አባተ መታሰቢያ ነው። እዚህ ጋር ጋሼ ኢትዮጵያዊ ኦፔራ በማለት የተለያዩ የሀገራችን እምነታዊና ባህላዊ ትውፊቶችን ጨምሮ ካዳበረው የኤዲፐስ ዝግጅት የወሰድነውን በጥቂቱ እናሰማችሁ።
ክሬዮን ከሄደ አያሌው ጊዜ አልፎታል። በመዘግየቱም ምክንያት የጃንሆይ መንፈስ ተሸብሯል። በተመለሰ ጊዜ ግን የአማልክቶቻችንን ምልክት በመከተል ለመከራችንና ለስቃያችን መፍትሄ ከመፈለግ አይቦዝኑ።
ከአምላካችን ምን መልስ አመጣህልን?
ያመጣሁት መልስ መልካም ነው ንጉሥ ሆይ። በእውነቱ ታላቅ ፈተናን በሚገባ ከተቋቋሙት ሊወገድ ይችላል።
አምላካችን አፖሎ አፈ አማልክቱን ምን አናገራቸው? መልካም ብቻ እኮ በቂ አይደለም። በዚህም ችግራችን ሊወገድ አይችልም። ምስጢራዊ ንግግር በአንድ በኩል ተስፋ ሲሰጠኝ፣ በአንድ በኩል ደግሞ ያስፈራኛል።
ያመጣሁትን መልስ እዚህ በተሰበሰበው ሕዝብ መካከል እንድናገር የግርማዊነቶ ፈቃድ ከሆነ ለመናገር ዝግጁ ነኝ። ነገር ግን ጃንሆይ ወደ ውስጥ ብንገባ ይሻላል።
የለም የለም የለም፣ ልዑል ሆይ እዚሁ ተናገረውና ሰዎች ሁሉ ይስሙት። ጃንሆይ ይበልጥ የሚጨነቁት እኮ ለራሳቸው ሳይሆን ለእኛ እኮ ነው።
እንግዲያውስ በደልፋይ አምላካችን አፖሎ በአፈ አማልክቱ ያናገረውን ልንገራችሁ። ባጭሩ በዚህ በከተማችን ውስጥ አንድ የቆየ ርኩሰት አለ። አምላካችን አፖሎ ይህን ርኩሰት ከምድራችን አውጥተን እንድንጥል ያዘናል። ይህ ርኩሰት በምድራችን እስካለ ድረስ መከራና ስቃይ እንደ እሳት ይበሉናል፣ ሞት ይረክሳል፣ የከተማችን ለቅሶም መቆሚያ አይኖረውም።
ምንድነው ይህ ርኩሰት ንጉሥ ሆይ፣ ልዑል ሆይ? ከርኩሰቱስ ንጉሥ ኤዲፐስንና እኛን ራሳችንን እንዴት ነፃ ለማውጣት
የመግደል ተግባር ነው።
እንግዲያውስ ጃንሆይ በከተማችን ውስጥ አንድ ተረሲየስ የሚባል ሰው አለ። ይህ ሰው የአማልክት ፍቅር ያደረበት ጥበበኛ ነው። አምላካችን አፖሎ ለተረሲየስ ሁሉን ነገር ግልጽ አድርጎ ያሳየዋል። በድብቅ ጨለማ የተደረገ ነገር ሁሉ ለተረሲየስ ግልጽ ነው። አይኖቹ የጨለማን ጥልቀት ዘልቀው ለማየት የሚችሉ የአማልክቶቻችን ወዳጅ ተረሲየስ እነሆ መጣ። ንጉሥ ሆይ፣
የአምላካችን የአፖሎ አገልጋይ ተሬሲየስ ሆይ፣ ሌሎች ሰዎች ሊያዩት የማይችሉት የሰማይና የምድር ምስጢር ለአንተ ይገለጽልሃል። ጊዜም ካንተ የሚደብቀው ነገር የለው። እንግዲህ ከአምላክ በተሰጠ ጥበብ የንጉሱን ገዳዮች ነግረህን።
ምን ነው ባልመጣው?
ከተማችንና ሕዝባችን ያሉበትን ሁኔታ እየተመለከትክ እንዴት እንዲህ ትናገራለህ? ያለህን ጥበብ ለተወዳጁ አገርህ ባታውለው አማልክቶቻችን ይወቅሱሃል። የምታውቀውን ተናገር።
እኔ ብናገር ባልናገር ሊሆን የተወሰነ ነገር ከመሆን የማይቀር ነው።
እንግዲያውስ የማይቀር ከሆነ አንተም መናገርህ የማይቀር ነው።
ቁጣህ እንደ ውቅያኖስ ማዕበል ያጓራ፣ እኔ ግን በፍጹም አልናገርም።
ይሄ ነው መልስህ? ይሄ ነው መልስህ? በቁጣ ምነው አላጓራ? ከዚህ የበለጠ የቁጣ ምክንያት ምን አለ? እንግዲያውስ ስማኝ፣ እኔ የማስበው ልንገርህ። የዚህ የአመፅ ተግባር ምንጩ አንተ ነህ። ምንም እንኳን አይነ ስውር በመሆን ንጉሱን በገዛ እጅ ለመግደል ባትችልም እቅዱን አውጥተህ በሰው እጅ ያስገደልከው አንተ ነህ። ይህ የመከራችን ምክንያት የሆነው የአመፅ ስራ ያንተ እንጂ የሌላ ሰው አይደለም።
ነው። እንግዲያውስ ባወጅከው አዋጅና በሰጠኸው እርግማን ጽና። እኔም የማውቀውን ልናገር። ከዛሬ ጀምረህ ከተማይቱንና ሕዝቡን እኔንም አታስጨንቅ። ሀገራችንን ያረከስካትና የአማልክቱን እርግማን ያመጣህባት አንተ ራስህ ነህ። አንተ ነህ። አንተ ነህ። አንተ ነህ።
በቲያትሩ ብቻ ሳይሆን ጋሽ አባተ በዚህ በ All African Art Festival ላይ ከመጀመሪያው ዳካር መሰለኝ ሴኔጋል ነው።
አዎ፣ የመጀመሪያው
ከዛን ጊዜ ጀምሮ ተሳትፈሃል። እስቲ ስለሱ ደግሞ ትንሽ እናንሳ። ምንድን ነበር ዳካር? ምን ይዛችሁ ሄዳችሁ?
ዳካር እኔ አይደለሁም ያዘጋጀሁት።
በአንተ በኩል ምን አዘጋጀ?
እኔ እዛ እንግዲህ ብዙ ሽሚያ ያለበት እንደምታውቂው በመንግስት አንጻር ሲወሰን ከመንግስት ባለስልጣኖች ሳያውቁ አዋቂ ይሆናሉ ነው የምልሽ ነው። እኛ እንደ ተመልካች ተመልካች እንሆናለን፣ በስልጣን ነው እነሱ። እና እንደውም አንዱ I think Odd Oak የተጻፈበት ጸጋዬ የጻፈበት ምክንያት ለዚህ ነበር እንደመሰለኝ። ከዛም ጋሽ መንግስቱም ያላቻ ጋብቻን በእንግሊዘኛ ተርጉም ተብሎ እሱም በእንግሊዘኛ በሀገር ውስጥ ያሉት playwright ኦችና ዳይሬክተር contemporary የሆኑ ስራዎች ነው እንዲቀርቡ የተጠየቀው። እዚህ ግን የኢትዮጵያ image የሚባል የ3000 ዘመን ምናምን እያሉ ባለስልጣኖቹ የሚገርምሽ ሀኒባል እንግዲህ ከሀኒባል ጋር ያለን ግንኙነት አላውቅም። At one time ጀርመኖቹ በነበሩበት ጊዜ እንጃ ሞክረውት እንደሆነ አላውቅም፣ ወይም አንበውት እንደሆነ አላውቅም። ሀኒባል ደግሞ የሚወስኑ ትልቆቹ ሰዎች ናቸው፣ እኛ አልነበርንም። ለነገሩ እኔ የዛን ጊዜ እንትን ትምህርት ቤት ነበርኩ፣ ቴሌቪዥን ምናምን እንደዚህ ነበርኩ። Anyway እና እነ ጋሽ መንግስቱና እነ ጋሽ ጸጋዬ ናቸው ሲሟገቱበት የነበረው። እና በስዕል ዘርፍ በቲያትር፣ በሀገረሰብ ጨዋታ ወዘተ ነው የተሳተፉት። እና በቲያትር አንጻር ሀኒባልን ነው ይዘው የሄዱት። ሀኒባል ማን እንደሰራው እንዴት እንደተሰራ እና አቶ
አንተ የተሳተፍክበት የአልጀርሱ ነው?
እኔ
ነው ወይስ የሌጎስ ናይጄሪያ?
የሌጎስ የአልጀርሱ የሌጎስ እንደውም በምስራቅ አፍሪካ artistic director ነው። በዞን በዞን ነው እንትን ያሉት። Western አለ፣ የ East አለ፣ የ South እና እንትን። እኔ የ Eastern ኑ zone artistic and technical director ነበርኩ። ማለት ሶማሌን ሁሉን ነገር ጠቅልሎ እንደዚህ ታንዛኒያን፣ ሌሎችን ሁሉ። እና በ West ደግሞ እንደዚሁ ወሊ ሶይንካ ነበር። ከዛ ደግሞ ቀጣዩን ወሳጅ አገር ኢትዮጵያ ነበረች። ከናይጄሪያ ቀጥሎ እንግዲህ ዋናው የናይጄሪያ የፌስታክ በዛን ጊዜ ኢቦና የእንትኖች ጦርነት በጣም አይሎ ነበር እና ያን complex ለማብረድ እርቅ ከተደረገ በኋላ የእርስ በርስ ጦርነት complex ስለነበረ አገር ውስጥ እና ለሌሎችም አፍሪካ influence እንዳይሆን በትልቅ ደረጃ ፌስታክ All African Art Festival ናይጄሪያ እንዲካሄድ የተወሰደውና የተደረገ ነው። በትለሙም ነበርም በጣም ትልቅ ነበር። ከኛ ሀገር 200 የሚሆኑ ሰዎች ናቸው የተሳተፉት። በሙሉ መላ አርቲስቱ ተሳትፏል ማለት ትችላለሽ። የፎልክሎር ለብቻው ነበር። የብሔር ብሔረሰቦች እንደሚባለው አሁን ደግሞም mime drama ነገር እና ሃይማኖት ጋር የተሰራ አለ ነበር። እሱም ሄዷል። እነ ወጋየሁ እነ ደበበ ዘመናዊው ተዋንያኖች የተሳተፉበት በስፋት ነበር። እሱን ይዘን ነው የሄድነው። እና ደግሞ የሶማሌም ጦርነት ጊዜ ነበር። የዛን ጊዜ የሚገርመው ነገር pavilion ትልቅ ሰፈር ነው የተሰራው village እና እያንዳንዱ block 4-5 ፎቅ ነው፣ ብዙ ሰው የሚይዝ ነው። እና ወደ እኛ ስንት ሺህ ነው በመቶ የሚቆጠር በሺ የሚቆጠር ነው የተሰራው። በኋላ ለሀገሩ ሕዝብ ሊጠቅማል ብለው ነው የተሰራው። እና ጎን ለጎን እኛ የሶማሌና የእኛ እንትን ጎን ለጎን ነው። እና መቼም ኢትዮጵያና ሶማሊያ ሁልጊዜ እንደተዋደደ ነው። እና የኛ ልጆች እነሱ ጋር ነው የሚያድሩት።
እነሱ እኛ ጋር ነው የሚያድሩት። ነገር ግን ጦርነት ደግሞ እዛ ወደ ኦጋዴን በኩል ይካሄዳል። ኢትዮጵያና እንትን እና የሚገርምሽ irony ነው። የሚገርመኝ ነገር እኛን ሊሰልልና ሊጠብቅ የተላከው security ራሱ ከዳዛ ናይጄሪያ ቀረካት። እና ግን በጣም ትልቅ ስራ ነበር የሰራነው። Was good folklore ነው። እኔ ያዘጋጀሁት የሀገረሰቡን ጨዋታ ነው እና በጣም መቼም እንትኑ አድካሚ ነበር። አየሩ ምኑም አይስማማም። ደግሞም ከአሶሳ፣ ከወላይታ፣ ከጋሞጎፋ፣ ከአማራው፣ ከኩናማዎች ሁሉ ነበሩ የዛን ጊዜ። እና በጣም ትልቅ ቡድን 112 ሰው ነው ይዘን የሄድነው እና በጣም ደስ ይል ነበር። አሁን የአሶሳ እንትን በዛ ስቴዲየም ውስጥ ልክ እያንባረቀ እንደ ፋንፋር ነበር። ደግሞ ነርሲስ ናልባንዲያን ነበረ እንትን arrange ያደረገው። የሚገርምሽ ነገር ነርሲስ ወባ ነደፈችው። በዚህ ምክንያት ነው የሞተው።
እና ሌላ ሰፊ ስራ የሰራኸው የዚህ አድዋ ድልድይ ላይ።
እሷማ በንዴት እኮ ነው ነገር ሁሉ ነገር መቼም አንዱን ሲያመጣው አንዱ የ100ኛው ዓመት የአዲስ አበባ ይከበራል ተብሎ ኮሚቴ ያዋቅራል ደርግ። ሲያዋቅር እኔንም እዛ ኮሚቴ ውስጥ ያገቡኛል እና በሙሉ የኢሰፓ አባል ነው እዛ ሁሉ ሙዚቀኛውም ሆነ ምኑም ያው ኢሰፓዎች ናቸው። የሚገርምሽ ነገር እና ገባው በኋላ ሀሳብ መለዋወጥ ጀመርን። የመጀመሪያው session ነው። አይ እኔ ወንድሞቼ ይሄ የአዲስ አበባ 100ኛ ዓመት ነው እና 100ኛ ዓመት እንደመሆኑ መጠን ከጥንት ጀምሮ ያለውን ታሪካዊ የሆነውን ሕይወቱን በተለይ ደግሞ አራዳ ይቺ ማዘጋጃ ቤቷ የተቀመጠችበት ቦታ አራዳ የጊዮርጊስን አካቶውን በጣም ልዩ ሚና አለው በዚህ በአንድ በ100ኛው ዓመት አዲስ አበባ ውስጥ እና አንድ ጥሩ ሀሳብ ያለው ታሪካዊ የሆነ ይዘት ያለው ስራ ብንሰራ ጥሩ ነው ብዬ ሀሳብ አቀረብኩ። ይኸው እንግዲህ መጣብናል። ይቺን የተናገርኩት I swear እንኳን ከዛ በሁለተኛው ቀን ውጣ የሚል ደብዳቤ ደረሰ። የለ ከኮሚቴው።
ከኮሚቴው።
አዎ። እና ምንድ ሊበጠብጠን እሱ ምናምን እንዳንድ ነገር ነው የሚፈሩት። መቼም ያለበት ይጉላላበት አይደል። ወጣ ቁጭ አልኩ እና እኔ ራሴን እያደረኩ ሳለሁ 3 ወር አለፈ። እህ ሲባል ይሄ ምንድን ነው እዚህ ኮንግረስ አዳራሽ በየአመቱም ምንም በዓል መጣ ምንም በዓል መጣ ብቻ የወጪ ነው የቀን ወጪ ብቻ አዳሜ እየተሰጠ ሲበላ ከረመና መጨረሻ ላይ ሲያሳዩ ምንም ነገር የሌለው ነገር በቃ ተናደዱ ባለስልጣኖቹ። እህ እንዴ እኔ በሉ ያን ሰውዬ ጥሩና የፈለገውን ባጀት የፈለገውን ነገር ስጡት፣ እሱ ለመስራት ያሰበውን ይስራ። ጠሩኝ የከንቲባዎቹ። የሚገርምሽ ነገር ነው ደግሞ ከንቲባዎቹ የዛን ጊዜ ያዘጋጅ አበል ሁለት ደሞዝ እየበላ ብሎ ገንዘብ ሚኒስቴር ጽፎ እንድመልስ ያስደረገኝ። የሚገርም ደሞዝህ ከኔ ይበልጣል ብሎ ያስቀነሰ ሰውዬ ነው። የሚገርምሽ ነገር መኪና ሲታደል እዛ ለዋና ስራ አስኪያጆች ለእኔ ምንም አልሰጥህም አለ። ማርቼዲስ ገዛሁ በንዴት አዎ እኔ በህዝብ ገንዘብ አልጫ በፈልግ በራሴ ገዛዋለሁ አልኩ።
ለማሳየት።
ሄድኩና ኦርቢስ ሳይ ማርቼዲስ ሲያልፍ ስንተላለፍ ቢብ አደርግበታለሁ። በኋላ መቶ አለቃ ነው የግቢው ዘበኛ። ይሄ ሰውዬ እዚህ ከዛሬ ወዲህ መኪናውን ውስጥ እንዳያቆም ውጪ የሚፈልግበት ያቆም ብሎ በኋላ ይነግረዋል፣ ያዘዋል። እኔ ደግሞ እነሱ ቲያትር ስለሚያዩ እኔ ጋር ይወዱኛል። እንደዚህ ብለዋል ጋሼ ነው። እሺ እሱ የሚያቆምበት ቦታ ሄድኩና እስቲ ቆይ ማን አባቱ ይለኛ ብዬ ቆልፌ ወጣሁ። ማን ይናገራል ገባሽ? እና በጣም በጣም አንድ ቀን አሳስሮኛል። እንደው ማዕከላዊ ሊያስወስደኝ በኋላ እዛ regional ሂድ ተብሎ ነው እንትን ብቻ anyway
አዲስ አበባ 100ኛ ዓመት ዝግጅት ይመጣል።
እንግዲህ በእነሱ ምክር ነው I'm sure አለበት እኔንም ሲያስወጡኝ እዛ የሰውዬ እንዳይገኝ በኋላ በል እንግዲህ የሆነ ውስጥ ውስጥ የተደረገ ድርጊት አለ፣ እሱም አለበት መሰለኝ። የፈለግከውን ነገር አድርግ፣ አንድ ነገር ስራ እናንተ አለኝ። አንድ ነው የፈለግከውን ነው አልኳ። እሺ እንዲህ ከሆነማ እንግዲያው ቆይ ጥሩ ነው፣ እሺ ትንሽ ጊዜ ስጡኝ አልኩ። ከአንድ ሳምንት በኋላ አስታውቃቸዋለሁ አልኩ። በቃ እንትን ብዬ መቼም እልህ አለ። ምን አሰብኩ መሰለኝ ጣይቱና የምኒልክ ጊዜ በቃ የአድዋ ዘመቻ ትዝ አለኝ።
እና library ቁጭ አልኩ አንድ ሳምንት Ethiopian studies አወጣሁ። የነ ገብረ ኢየሱስ የነ ምን የነ ጣይቱን ጉዞ የምን የምኒልክ አረኩና ቆይ እንግዳው ድልድይ ነው ደግሞ የሚመረቀው የአድዋ ድልድይ ተብሎ አየህ። Okay እንግዳው የአድዋ ድልድይ ከሆነ አጼ ሚኒልክ ያቺን አድዋን በዛ ዛሬ 100 ዓመት እንዴት እንዳለፏት እሱን visualize አደርጋለሁ አልኩና ተነሳሁ። ከዛ በቃ እንትና text ቷን scenario ውን ጻፍኩት በደንብ የምፈልገውን ነገር ሁሉ እንትና ልክ አንድ ሳምንት በኋላ አንኳኳሁ። እነሱ እሺ አሉ። እንድነግርሽ አልችልም መቼም 4000 ወታደር ከየት እንደሚመጣ አላውቅም። በ3 ቀኑ ቁጭ ይላል። ከነ ልብሱ ከነ በረባሶ ከነ ምኑ ልነግርሽ አልችልም። የሚኒልክ ጦርና እንትን ምኑም አልቀረም። የሚውዚየሙ በሙሉ ከች ይሄን ያህል ሴቶች ይሄን ያህል ቄስ፣ ምክንያቱም ጊዮርጊስ ዘምቶ የለም የዛ ሁሉ እንትን እንዳለ ይታዘዝ ብቻ እኔ በሁለተኛው በሶስተኛው ከች ነው የሚለው።
በቀበሌ ይታዘዛል። ብቻ
እኔ ልምምድ ማካሄድ ብቻ ነው ጽሁፌን አድርጌ ከዛ የኔን አጋዦች ብዙ የኔ ኃይል የሆኑትን ለየእንትኑ ወኪል ወኪል እያደረኩ የሚሰሩትን ያውቃሉ። በዛ መሰረት ማለማመድ ጀመርኩ። የት ነው ማለማመደው? እዚህ አድዋ ድልድይ አንድ ኳስ ሜዳ አላቸው እዛ ዋሬታች፣ እዛ ጀመርኩ። Rehearsal ኡ 7 ቀን ነው የፈጀብኝ። ስምንተኛው ዘጠነኛው ቀን ትርኢት የሚሄድበት ቀን ልክ ደረስኩ ለእንትኑ ለቀኑ። ልንገርሽ ነጋሪት መቼ የለም፣ ነጋሪት መቼ ተፈልፍሎ ነው የሚመጣው። በሁለት በሶስት ከእንትን ከፈረንሳይ ለጋሲዮን ጀርባ የሚኖሩ ሁሉ ድሮ የሚኒልክ የድሮ እንትኖች ሁሉ ከሌላው ምን ብቻ እኔ ልነግርሽ አልችልም።
እንደዛ አይነት እድል አግኝተህም አታውቅም። እንጃ ወደፊት
እሱ ነዋ ዋናው እኮ ጉጉቴ እኮ ይሄ ነው። እኔ ለእነሱ እየሰራው መሰለሽ? እኔ ለራሴ እኮ ነው የምሰራው። ሙከራ ነው በእውነት it's really beautiful show።
ፊልም መስራት ይቻላል።
በጣም
ጋሽ አባተ ፊልም ለመስራት አስበህ አታውቅም? እንደው ወሬው
የተማርኩት ፊልም እኔ የምልሽ I was the first Ethiopian for cinematography ለማጥናትም ለመስራትም። ግን ምን አይነት ጌታ አለ፣ መሳሪያው የለ ምን የለ ምን የለ ምን የለ። የአሁኑን የ video game ጨዋታ አላቅበትም። ምልሽ የ videography የሚሉትን ነገር አላቅም። እንደገና መማር አለብኝ። ግን እውነተኛ የሲኒማ እንትን ከመጣ እሰራለሁ። እውነት ይሰጠኝ ይሆናል ወደፊት ኢንሻአላህ።
የሰራሃቸውን ስራዎች ቁጥራቸውን ታውቀዋለህ?
እንግዲህ አንዳንዱ ብዙ አላቅም።
ዘርዝር ብለህ አሁን ከመልክዓ ምድር አንስተህ
ዋና ዋናዎቹ በመድረክ የተደረጉትን አስታውሳለሁ። ሌሎች ግን ምስታቸው አለ። ግን የሚገርምሽ ነገር experimental ስራዎቹ off stage የምሰራቸው ናቸው ብዙዎቹ። አሁን Resurrection of Mother Africa ለ10ኛው ዋንጫ ለአፍሪካ እንትን
ዋንጫ እዚህ ውድድር የነበረ ጊዜ
ውድድር የ OAU 10ኛው ዓመት እንትን ነገር ነበር። ለሱ እንዴት ያለ ነገር ነበር ያዘጋጀ ነው። እሱም ban አደረጉ ሳናሳየው ቀረን። እንደሱ ብዙ ስራዎች አሉ። እኔ እንዴት ብዬ ልንገርሽ?
የትኛው ነው?
ውጭ እንኳን የሰራኋቸው ማለት ናቸው።
የትኛው ነው እኔ አዘጋጅነቴን እንደው አንጀቴን ያራስኩት የምትለውስ የለም?
እኔ ሁልጊዜ የምጥረው አንጀቴን ለማራስ ምንም ነገር ምንም ከቴሌቪዥን ካሜራ ነፃ እንትን ጀምሮ ሁልጊዜ ከአንጀቴ ነው የምሰራው። I really love doing እና በምንም አይነት ይሄ ነው የኔ ነው የምለው ነገር የለኝም። እኔ ብቻ እድል ሳገኝ ለቀም ነው።
የዛሬ ስንት ዓመት ነው ስብሐት ገብረ እግዚአብሔር ጥያቄ አድርጎልህ ህልሜ ብለሃል አንተ፣ ህልሜ 200 መቀመጫ ያለው የራሴን ትንሽ የቲያትር ቤት መክፈትና ጥሩ ጥሩ ቲያትሮች ቲያትር ለሚወዱ ሰዎች ማሳየት ነው ትል ነበር ጋሽ አባተ። ያ ህልም አሁንም ገና ነው።
አሁንም እንደዚሁ ነው። እንዲያውም ስቱዲዮ አቋቁሜ ኩባንያ አቋቁሜ በቂ ተማሪዎች አሉኝ። የዳንስ ኩባንያ አቋቁሜ በቂ ኃይል አለኝ። ግን አዳራሽ የለኝም፣ የማሳይበት የለኝ። የሚገርምሽ ነገር
200 የምትይዝ ቲያትር ቤት አልተገኘችም።
ኧረ እባክሽ እንደ እኔ አሁንማ ተስፋ ቆረጥኩ። ለምን መሰለሽ? የራስህን ቲያትር ቤት እንዳትይዝ ተብያለሁ። አለበለዛ the sky will be the limit። እንደው እንደ ማዕቀብ አድርጎ ይሆናል እግዚአብሔርም እንትን ያደርግ።
ከላይ ነው ትእዛዙ።
I think so። እኔ እንደዚህ ነው የሚመስለኝ እንጂ ባለኝ ጉልበት ሁሉ ሲሆን እኔ የምልሽ የታደሉት በስማቸው አዳራሽ ተሰርቶ ይሰጣቸዋል። የእነሱ ቲያትር ቤት ብቻ አሁን ለጸጋዬ አዳራሽ ይነሰው እንደው ለእኔ ይቅርብኝ፣ የልባችንን ስለምናውቀው ነው። እና ይሄ ንፉግነት ነው። ስርዓቱም ደግሞ አይወደንም። ማንኛውም የፖለቲካ ስርዓት አይወደንም። ይሄን ቃሉ ግልጽ ነው። ደግሞ አለመውደዱም አይገባኝም። ገባሽ? Patronize ም አትደረጊም በዚህ አይነት ሁኔታ ውስጥ። ስለዚህ ተስፋ ቆርጦ ቁጭ ማለት ነው። አሁን በጣም የበሰለ ስራ እያለኝ 4,000 ብር እንኳን ከፍዬ ላሳይ ብል እንኳን አልቻልኩም። ግን አንድ አዳራሽ ሲሆን ተጋብዞ፣ ያውም የመንግስት አዳራሽ የህዝብ በነፃ እስቲና አንዳንድ ቀን እንኳን ስራ ይባላል። እንደ እንግዲህ ልጅ ነው የማን መብት እኮ አለኝ። እኔ እንደ practitioner መብት አለኝ። የፈለግኩበት የመንግስት አዳራሽ ከሆነ የህዝብ አዳራሽ አንኳኩቼ ገብቼ ለመስራት መብት አለኝ። እኛ ሀገር ብቻ ነው የሌለው። ይሄ
መኖር አለበት።
መኖርም አለበት። የለማ ሊሆንም አይችልም።
አድማጮቻችን የምታደምጡት ሸገር 102.1 ነው። ዝግጅቱ የቅዳሜ ጨዋታ። የዛሬው የቅዳሜ ጨዋታ መሰናዶ የጋሽ አባተ መታሰቢያ ዝግጅት ነው። ሸገር 102.1 የእናንተው ሬዲዮ።
ወደ ግል ጉዳይ ልመልስህ። ከባለቤት ጋር ከወይዘሮ ምህረት ባረጋ ጋር ብሔራዊ ቲያትር ነበር ሰርጋችሁ። የተገናኛችሁበትን ታስታውሰዋለህ?
አንድ ቀን ማታ ነው እኔ ፒያኖ እየመታው፣ ድሮ እኔ እንግዲህ ወንደላጤ የሆነ እብድ ነበርኩ። Of course ከቴሌቪዥን በኋላ 4 ሰዓት እንደዚህ ማታ ፒያኖ መታለሁ። አንድ ወዳጃችን ቤት ነው እና በተመስጦ ያዩኛል። ምን ይሉኛል፣ ወዲያው ታዲያ ነፍስ ነሽ ምናምን እያሉ ጠበስኳት። ከዛ በኋላ ተጋባን።
ሁለት ልጆች አሏችሁ፣ ቴዎድሮስና ውቢት። ቴዎድሮስ አጽም በየገጹ ላይ፣ የመቅደላ ስንብት ላይ የቴዎድሮስን ታሪክ ሰርተሃል። ከዛ በኋላም የቴዎድሮስ ቲያትርን ሰርተሃል። ጉዳይህ ከማን ነው? ከድራማው ነው ወይንስ ከሰውየው ከቴዎድሮስ? ልጅህ ቴዎድሮስ ብለዋል።
ልንገርሽ፣ አዎ ለምን መሰለሽ ያልነው ልክ ሳንሱር ጠዋት መቅደላ ስንብትን ስሰራ ብሔራዊ ቲያትር ሳንሱር አለፈልህ ብለው የምስራች ብለው ይዘው መጡ። ወዲያውም ለካስ ቴዎድሮስ ተወልዷል እና ጋሽ ጸጋዬ ሃይማኖት ወጋየሁ እንደዚህ ሆነው ተሰባስበው መጡ እና ኮኛክ ይዘው ነው የመጡት።
ሃይማኖት
ኮኛክ ከፈት፣ ሁለት ኮኛክ ጠርሙስ እዛው ጨረስን። ቴዎድሮስ ብለው ስሙን አወጡለት። ቴዎድሮስ አልነው በቃ።
በዚህ ነው ቴዎድሮስ የተባለው።
የተባለው።
ውቢት ወደ አንተ ሙያ እየገባች መሰለኝ። ደስ ይልሃል ጋሽ አባተ? እንደ እኩያ ነው የምታያት እንደ ልጅ ነው?
እኔ እንደዚህ ማለታችን ከኔ ጋር እኔ ወንድም እህቶቼም ናቸው፣ ወንድሞቼም ናቸው፣ ጓደኛዬም ነው፣ ልጆቼም ናቸው። እኔ ምልሽ በጣም ተዋህደናል። እንዴት ልዘረዝርልሽ አልችልም። ግን አንድም ቀን አልመከርኩም። እኔ የኔን ተከተሉ ብዬ አላውቅም። አሁን ቴዎድሮስ እንዴት ያለ የጽሁፍ ስጦታ እንዳለው ልነግርሽ አልችልም። He's going to be a writer in the future። ደግሞ ድራማ መስራት ነው የሚፈልገው። ይመችህ አልኩት። ግን እኔ የወጣሁበትና የገባሁበትን ዳገት ብታየው ጥሩ ነው፣ ብታስታውሰው ጥሩ ነው ብዬ መክሬያለሁ። እሷንም እንደዚሁ መክሬ፣ እሷ ከልጅ ለምን መሰለሽ አካባቢያቸው በሙሉ የ art ሰዎች ናቸው። ቤትም የሚመጡት እነሱ ናቸው። የሚያወሩትም ሁልጊዜ የሚያዩትም የሚለው እነኚህ ልጆች በዚህ አካባቢ አብረው ያደጉ ናቸው። ስለዚህ ልትገነጥየዋቸው ውስጣቸው ሳያውቁ ተዋህዶታል። አሁን ውቢት is really dancer። ወደፊት ደግሞ እስቲ እኔም ትንሽ ወደ ምንድን ነው ስሙ ጡረታዬን እኮ አልሰጡኝ፣ ማንም ከለከሉኝ። 27 ዓመት ሙሉ አገልግዬ ጡረታዬን ተከልክያለሁ።
አንተ አጥብቀህ ባትጠይቅ
ጠየቅኩ፣ ማመልከቻ ሁሉ አገባሁ፣ ዶሴ ጠፍቷል። ኧረ እንዲያው ቀልድ ነው ያደረጉት። በሉ እሺ ይመቻችሁ ብዬ ተውኩት። ግን የራሴን እንትን ኩባንያ እንደሚጦረኝ ተስፋ አለኝ።
እሱንም እጠይቅሃለሁ። የልጅ ልጅ አይተሃል ጋሽ አባተ?
አዎ።
ውቢት ሁለት ልጆች አሏት። አስረጀችህ እንዴ?
ኧረ እባክሽ ምን it's a new life። የሚገርምሽ ነገር ነው። በጣም በጣም ደስ የሚል ህይወት ነው። እንዴት አድርጌ ላስረዳሽ አልችልም። በራእይ ይደርስሻል። አንቺም ቆይታ ይዋል የሚገርም ነው።
ይደርሰኛል።
እኔ በጣም የልጅ ልጅ እንደዚህ ሰውን ያደርጋል ብዬ አላምንም ነበር። ምክንያቱም እኔ ተወጥቼ ያለፈልኝ መስሎኝ እንደገና ሀብዬ ነው የጀመርኩት። እንደገና ህይወት it's a vicious circle። ይህ ህይወት እንዴት እንደሆነ ይገርማል። በዚህ እንኳን ልታዩ ትችያለሽ።
ገንዘብ ተርፎ ያውቃል ጋሽ አባተ?
ምንም እኔ ሁሉን ነገር እኔ እንጃ አጥቼ አላውቅም።
እንደ ልብህ ስለ ገንዘብ ሳታስብ የሰራኸው ስራስ?
ይኸው በህይወቴ እስካሁን እንደዚህ ነኝ። እኔ መጣ ለሁሉም አከፋፍላለሁ። ደግሞ የሚገርም በሰጠው ቁጥር ይሰጠኛል፣ መልሶ ይመጣል።
መልሶ ይመጣል፣
ሌላ ስራ ይመጣል፣ ሌላ ስራ እሰራለሁ።
ወደ ኋላ ስትመለከተው ጋሽ አባተ ብዙ ስራ ሰርተሃል። እንግዲህ ከአዲስ አበባ ዩኒቨርሲቲ ውስጥ አሁን ያለው የባህል ማዕከል ማለት አልወድም ብለኸኛል። ቲያትር ወኪነ ጥበባት ማዕከል አንስቶ
መኩሪያ ቲያትር ስቱዲዮ
መኩሪያ ቲያትር ስቱዲዮ እስካለበት ጊዜ ድረስ በጣም ሰፊ ስራ ሰርተሃል። ወደ ኋላ ስትመለከተው ጎሽ ይህን ሁሉ እንኳን ሰራሁ ትላለህ፣ ገና ወደፊት ይቀረኛል ትላለህ።
የሚገርምሽ ነገር አንደኛ ወደ ኋላ ተመልክቼም አላውቅም።
ወደፊት ነው።
ወደፊት ነው። ሁለተኛ ምንም የሰራው አልመሰለኝ። እግዚአብሔር ምስክሬ ነው። I want to work more። መድረክ ካገኘሁ መድረክ፣ መድረክ፣ እስቲ መድረክ ስጡኝ፣ አሳያቸዋለሁ።
ምንድን ነው ምኞትህ? መድረክ? መድረክ ስጡኝ። እንደዛ ነው የምትለው። ስብሐት አንድ ጊዜ እንደዚሁ የጻፈው ላይ ኢትዮጵያን ሚረር ላይ መሰለኝ፣ አንዴም እየተከፈለው፣ አንዴም ሳይከፈለው፣ አንዴም ደስ እያለው፣ አንዴም ደስ ሳይለው አባተ መሆን የሚፈልግበት ቦታ ቢኖር ያው ቲያትር ቤት፣ ያው መድረክ ነው ብለዋል።
እግዚአብሔር እንዴት understand አድርጎኝ ነበር።
ልክ ነው ማለት ነው። እጁን ይባርከው ማለት።
አሁንም ምለው ነገር
ምንድን ነው የሚያስደስት ጋሽ አባተ? የተፈጥሮ ግዑዝ ውበት ወይንስ ውበት የሚባለው ነገር?
ቲያትር በጣም እንዴ ውብ ነው።
የሰው ልጅ ውበት፣ ቁንጅና ምንድን ነው ደስ የሚልህ?
እኔ የሰው ልጅ የአእምሮ መሻገትም ሆነ ቁንጅና የሚያስደስተኝ ሰው መሆን ነው።
የሚያስደስት?
ሰውና የሰው ምንነትን የማያልቅ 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 እውቀት ነው። ሰውን ፈልጎ ለማግኘት በጣም ብዙ ጊዜ ይፈልጋል። ስለዚህ ሰው የሚባለው ግዙፍ ፍጡር እሱን ነው የምከታተል፣ እሱን ፈልፍዬ ማወቅ ነው የምፈልገው። የእኔ curiosity ይሄ ነው። ባህሪውን፣ ምንነቱን፣ ማንነቱን፣ ጭካኔውን፣ ለምን ነው የሚጨክነው የሰው ልጅ እርስ በራሱ ብለሽ ብትጠይቂ መልስ አታጭም። ገባሽ እምልሽ?
ባከነ የምትለው የሚቆጭህ ጊዜ አለ ጋሽ አባተ?
እኔ? አዎ፣ መድረክ ያጣሁበት ጊዜ፣ እውነቴን ነው የምልሽ።
እሱ ባከነ ብለህ ትላለህ።
እሱ ነው የባከነው።
አለባበስህ ቀለል ያለ ነው። ቁምጣ፣ ቲሸርት ምናምን ነው የምትለብሰው ጋሽ አባተ።
ኢንሻአላህ።
ክራባት አስረህ ሙሉ ልብስ ለብሰህ ታውቃለህ?
አዎ፣ አንዳንድ ቀን ወዲያው አወልቀዋለሁ። ግን
ምን ሲሆን?
ወይ ኮክቴል ወይ ሰርግ ወይ እንደዚህ ያለበት ሲፈለግ የዛን ጊዜ ለብስና ወዲያው ሄድና ለምን መሰለሽ ክብድ ይለኛል፣ ይሞቀኛል ውስጤ ለምን እንደሆነ አላውቅም። ደግሞ ነጻነት አይሰጠኝም። ነጻ ስትሆኚ relax አድርጊ፣ ጥልፍልፍ ጫማ ይሄ አለገሽ በቃ relax።
ቀለል ያለ፣
ቀለል ያለ መንፈስሽ።
ሲጋራ ከእጅህ አይጠፋም። ሲጋራ አስለመድኩት ብላ ያጫወተችኝ አንዲት ሴት፣ አሁን እሷ ሲጋራ አታጨስም።
አታጨስም። አውቃታለሁ ምን እንደሆነች።
አባተን ገና ትን እያለው እያሳለው ሲኒማ ኢትዮጵያ ነው ያለችው።
ሲኒማ አምፔር፣ ሲኒማ ኢትዮጵያም አምፔርም ሁልጊዜ እንደዛ።
ስሟን አናነሳም፣ እሷም እዛው ትወቀው። ቡና መጠጣት ትወዳለህ?
በጣም።
ደስ የሚልህ ምን ስታደርግ ነው ጋሽ አባተ?
ጠዋት ተነስቼ ፀሐይ ፏ ብላ ስትወጣ አለኝ እኔ ጸሎት አለኝ ለራሴ ልበልልሽ፣ በእንግሊዝኛ ነው ግን።
በለው እስቲ።
የዛን ጊዜ ነው ሁልጊዜ ጠዋት ስትነሽ ደስ የሚልሽ ጊዜ። Look to this day, for it is life, and in its brief course lie all the varieties of your existence, the bliss of growth, the glory of action, and the splendor of achievements. For yesterday is but a dream, and tomorrow is only a vision. But today, well lived, makes every yesterday a dream of happiness, and every tomorrow a vision of hope. Look well, therefore, to this day, for it is a salutation of the dawn. ያቺ ጠዋት።
የማን ናት ይቺ ነገር?
አንድ ህንዳዊ ነው፣ ሳልቫዲስቲ I think. It's an old thing which
በአጭሩ ብቻ ለማንኛውም አንተ ዛሬን በደንብ መኖር
ይህ ደስታዬ ነው። ሁልጊዜ መኖርማ እግዚአብሔር ሰጥቶኛል ለመኖር። እኔ የምልሽ መኖር እኖራለሁ፣ ምን አለ ጭንቀት እኖራለሁ። ተመስገን።
የኢትዮጵያ የቲያትር ችግር?
ምቀኝነት ነው፣ ንፍገት።
መፍትሄውስ?
ምቀኛው መንጥሮ ማውጣት ነው። ያለ ምክንያት እኮ አይደለም የሚመቀኘው። ይሄ እውነተኛ ሙያተኛ ከሆነ ያው ነው፣ ካልሆነ ግን ምቀኛ ነው።
ለቲያትር እድገት ብርሃን ሊሆን የሚችል ነገርስ?
ለቲያትር ብርሃን እንግዲህ ማስተማር ነው። በእውነት እኔ የመጪው ትውልዱን ጥሩ ትምህርት እንደው ንፍገት ሳያስተምሩት አሁን አንዳንድ ቦታ ላይ እንደማየው ፍቅርና ስነ ጥበብን ለሰው ልጅ በጎነትና እድገት ብለው እንደ ዓላማ እንደ ሞቶ የሚያስተምሩት ወጣት ወደፊት እየተኮተኮተ ብቻ ነው ሊለውጠው የሚችለው እንጂ ባለበት ደረጃ ምንሽ ይሄን አንድ ጉልቻ ብታወጪ ሌላ ጉልቻ ይመጣል። ምንም ነገር እንትን የለው። መጥፎ ስንክሳሩ ብዙ ነው። እኔ እንደማየው ነው። ለወጣቶቹ እድል መስጠት በዚህ አይነት ብቻ ነው ማደግ የሚችለው መለወጥም የሚችለው ወደፊት።
ሙዚቃ መሳሪያ ትጫወታለህ ጋሽ አባተ? ፒያኖ ቅድም ብለኛል። በፊትም ተማሪ ሆነህ
አዎ፣ ፒያኖ ላይ ነበር እኮ።
ከአሸናፊ ከበደና ከጌታቸው ደገፉ ጋር።
ትዝታ ዘፈንን ትወዳለህ?
በጣም።
ለምንድን ነው?
እንደ እንትና ጸሎት ነች። አሁን እንደ ቅድሞ እንዳልኩሽ እንደ good morning እንደምለው ጸሎቴ ነች። አዎ፣ ትዝታ እኮ ብዙ ነገር ነው፣ ብዙ ነገር ነው የያዘ። ለእኔ ብዙ symbolic እንትን ይይዝልኛል። ያለፈውን reference ሁሉ፣ ያለፈውን ህይወት፣ የወደፊቱን ትልመት። ትዝታ is just what I ቅድም የዘፈንኩልሽ ነው፣ ያነበብኩልሽ ግጥም ለእኔ ትዝታ እሱ ነው።
የማንን ትዝታ ነው የሁሉንም ትዝታ።
እኔ ማንም የማንም ሰው በልቡ ጥሩ አድርጎ ተሰምቶት የሚዘፍን ሰውየው ሰው ሁሉ ይሰማኛል። እኔ ትዝታም ብቻ አይደለም። እኔ ይቅርታ አድርጌ የጥንት ዘፈኖች አንቺ ሆዬ፣ ባቲ፣ እነኚህ በቅኝቱ እንትን ውስጥ ያሉትን በሙሉ these are Ethiopian sound music የምንላቸው ናቸው እኮ እነኚህ መሰረቶቹ እነሱ ናቸው። በሱ ቅኝት የመጣ ነገር ሁሉ እኔ በጣም enjoy አደርጋለሁ። በየቀኑ የምሰማው ይሄን ነው። ወይንም ሰው ካገኘው ይህችን ዝፈኑልኝ ነው የምለው።
ተካህ ሰው ተክቻለሁ ትላለህ፣ ደስ ይልሃል በዚህ በኩል?
እኔ ሰው እኮ አይተካም፣ ውሸት ነው። ማንም አይተካም። ግን influence አድርጌያለሁ ብዙ እላለሁ። በተለይ በአሁኑ ጊዜ ከእኔ ጋር የታደሙት ወጣቶች የሚከተሉኝ ይመስለኛል። ብዙም የኔን influence የጨበጡ ይመስለኛል። ግን መተካት እንዴት ይሆናል? አይሆንም። ሰው አይተካም። ሰው እንዴት ይተካል? ማን ማንን ሊሆን in the first place ከየት መጥቶ?
ሁሉም የየራሱ ችሎታ፣ የራሱ
ሁሉም የየራሱ ሰው ነው። አዎ፣ በዘመኑ እንደሚኖር የራሱ ሰው ነው። Influence ይደረጋል። ከዚህ ሰውዬ ብዙ የምማረው ነገር አለ ብሎ የእሱን ትምህርት ይቀስማል እና በራሱ ሕይወት ውስጥ ጨምሮ ሊሄድ ይችላል እንጂ ከሌለ ከሌ እንዴት አድርጎ ይተካል? አይተካም። ሰው ውሸት ነው።
አትቦዝንም። ሁልጊዜ እንቅስቃሴ ላይ ነህ ጋሽ አባተ። አረፍኩ የምትለው መቼ ነው አንተ? እረፍት ወሰድኩ የምትለው?
እኔ ለእኔ እኮ ይኸውልሽ እንቅስቃሴው ራሱ ስራው ለእኔ entertainment ነው። መድረክ ላይ rehearse ሳደርግ ለእኔ እየተዝናናሁ እኮ ነው። መዝናናት እኮ ነው ለእኔ፣ ስራም ነው። ግን የበለጠ የምትዝናኘው የዛን ጊዜ ነው። እኔ የምልሽ ተኝተሽ ቁርጡ ምኑ ውስኪው ከጎንሽ ቢሆን ምን ታደርጊያለሽ? ስትበይና ስትጠጪ መዋል ምን ምቾት ነው ይሄ? እምልሽ ስራውንም መዝናናቱንም አንድ ላይ የያዘ ነው፣ የተዋሃደ ነው።
አንድ ላይ አንድ ቲያትር ስታዘጋጅ ምስጥ ብለህ ስለምትገባ አንድ እንደ ምሳሌ አድርገው የሚያነሱት ነገር አለ። አንዲት ሴት ተዋናይት የቲያትር መክፈቻ ቀን አክስቷ ናቸው እንደዚህ ይሞታሉ መሰለኝ እና በጣም ሀገር ፍቅር ነው።
አዎ፣ ሀገር ፍቅር ነው።
ምንድን ነው ያልከው?
አይ እሳቸው ደግሞ ምን ሆነዋል? ለምን በዛሬ ቀን ይሞታሉ አልኩ።
እንትን ሁሉ ይጠፋል ማለት ነው።
አዎ ገባሽ? እንማ ማለት እንዴት ነው? እሱማ ከመድረክ ጀርባ ስንት ነገር አለ። እንደው ከኔ ጋር የሰሩ ተዋንያኖችን ብታገኝ ትለቅሚያለሽ፣ ልነግርሻለሁ። ስራ ሆነ ብሎ እንድናደድ እንድናገር ሆነ ብለው የሚሰሩት ነገር አለ።
ይለቅማሉ። አዎ።
ከዛ እነሱን ምንም ነገር እንዳላረገ ይሆኑና ቁጭ ብሉና ካለፈ በኋላ ይስቃሉ። ገባሽ? ምን እንደው ይሄም ራሱ ፍቅር ነው፣ የሚገርምሽ ነገር ነው፣ ፍቅር ነው። እና ደግሞ እኔ የምገርም እንዲህ ለፍተሽ ለፍተሽ የመክፈቻ ቀን አንዱ ሰው ሲጓደል ሁሉም ተጓደለ። ይሄ ደግሞ የቡድን ስራ ነው። Art ቲያትር የቡድን ስራ ነው። አንዱ አንድ ነገር ቢያደርግ ሁሉ ነገር ተበላሸ እኮ ማለት የሁሉንም እንትን ኃላፊነት ማለት እኮ እዚህ ተዋናዩ ኃላፊነት ወስዷል የምንለው አንዱ ለሁሉ ሁሉ ለአንዱ ነው።
አንተ ታማኝነት ለማን ነው ጋሽ አባተ? አንድ ቲያትር ስታዘጋጅ?
ለስነ ጥበብ ነው፣ ለጥበቡ ነው። ታማኝነቴ ለጥበቡ ነው። እሱ ነው እኮ ዋናው ነገር። ለሱ ካልሆንሽማ የምን የጥበብ አገልጋይ ትሆኛለሽ? ምን አይነት ጥበብ ነው እንትን ገባሽ? ጥበቡ ብዙ ነገር የያዘ ነው። ራስ ስነ ጥበቡ ሰውዬዎችን ይዟል፣ ከጀርባ ብዙ ሰዎች ብዙ ነገር ይዟል። ስነ ጥበቡ ግን ታማኝ ይፈልጋል ነው ዋናው። እንግዲህ አለመዋሸት ለራስ። እኔ በስነ ጥበብ በፍጹም አንድ ቀን ዋሽቼ አላውቅም ለራሴ። የማይሆነኝ ከሆነ ደግሞ እዛው አይ የለም አይሆነኝም ነው የምለው። ግን ሁልጊዜ እንዳበቃኝ ነው። ለምን ታማኝነቴ እየጨመረ ነው የሚሄደው ነው። እውቀትሽና confidence ሽ ራሱ ታማኝነት ይሰጥሻል። ይሄ ታማኝ እንደዚህ ነው እኮ አንድ ነገር በሰራው ቁጥር ሌላ ነገር ይወልዳል እምልሽ እስካሁን ድረስ። እስካሁን አሁን ይሄ ሊስትሮ ኦፔራ እንኳን የተከለከለው በስንት ደቡብ አፍሪካ ሄዶ first prize ይዞ መጥቷል። እንግዲህ ተመልከች። ግን መቼም ኢትዮጵያ እኮ የጉድ ሀገር ነች። ብቻ ኢትዮጵያ ውስጥ አትብለጭ፣ አትወቂ። ካወቅሽ ከበለጥሽ መሞት አለብሽ። ጉንጉን አበባ ደግሞ ጽፎ ግጥም ጽፎ የሚያስቀምጥም እኮ አለ። ቀልድ መስሎሻል?
ከሞትክ በኋላ።
ከሞትክሽ በኋላ የየለ ማለት ያን ነገር ከሆንሽ በኋላ ወጥቶ በማይክሮፎንም በቴሌቪዥን በምኑ በየመድረኩ ለመታየትና ለመናገር፣ እውነቴን እኮ ነው የምልሽ። እኔ እታዘባለሁ እኮ፣ ሰው ብዙ አውቃለሁ እንደዚህ።
መርዳት የሚያስፈልገው በስራህ ላይ ያለህ ነው መርዳት የሚያስፈልገው።
አዎ እንዴ፣ የዛን ጊዜማ ይገልሻል። ብዙዎቹ ወዳጆች እኮ የሞቱትን ሰዎች አውቃቸዋለሁ። እንዴት እንደሞቱ አውቃለሁ። በምን አይነት ሴራ፣ ማን ሴራው እንደጠነሰሰው፣ ምኖች ደግሞ አሁን የእነሱ ተናጋሪ እንደሆኑ አውቃለሁ። አያለሁ።
በህይወትህ የሚያስፈራህ ነገር አለ ጋሽ አባተ? ሞት አያስፈራህም?
እንደው እንደ ሞት የምንቀው ነገር የለም። ምን በወጣ የእሱ አይደለም እንዴ? ሽባ እኮ የሚያደርግሽ ፍርሃት ነው። ፍርሃት ጨርሶ ከመንፈስሽ ለምን ትፈሪያለሽ? ልብሽ ንጹህ ከሆነ፣ ህሊናሽ ንጹህ ከሆነ ምንም የምትፈሪው ነገር የለም። ማን እንዳልሞተ ብትሞጪስ? ስንቱ በየቀኑ በረሃብ ያልቅ የለም በየመንገዱ? አንቺ ብትሞጪ ምንድን ነሽ? አንቺ ማን ነሽ? ምኑ ደግሞ የትኛው ትልቅነት የትኛው መኮፈስ ነው? What is this? ትልቅ ነኝ እኔ እኮ። ይሄ ሁሉም ለምኑ ነው? ስታውቂውና ስትደርሺበት ለይተሽ ስታውቂው it means nothing።
ስለዚህ የምትፈራው ነገር የለም።
ለምን እፈራለሁ? የለኝ፣ ምንም የለ፣ እግዚአብሔር ይመስገን የለኝ። ምንም አልፈራም።
የእኔ ፍልስፍና የምትለው አለ በህይወት ውስጥ?
ስነ ጥበብ ሰውን አፍቅሩ፣ ሰውን ውደዱ። በቃ የኔ ፍልስፍና ሰው አፍቅሩ፣ ወገን ውደዱ፣ ሰው ውደዱ። በቃ እንደሱ ከሆነ ልነግርሽ አይደል፣ sky the limit። የሰው ፍቅር ይስጥሽ ይባላል።
ለሁላችንም ጋሽ አባተ በጣም ነው የማመሰግነው ጋሽ አባተ።
Thank you.
በጣም በጣም ይመችህ አንተም ጋሽ አባተ።